የምናደርገው ነው። በመተማ አካባቢ ላይ በሚገኝ ነገደ ባህር ተብሎ ነገደ ባህር ወረዳ ማለት ነው እንትን ያለው ላይ በአዳኝ ሀገር ጫቆ ወረዳ ዘላቂ ሰላምን ለመገንባት ከሃይማኖት አባቶች ጋር ውይይት መካሄዱን የምዕራብ ጎንደር ዞን መተማ ወረዳ የዘገበውን ነገር አግኝተናል ማለት ነው። ውይይቱ የአንድን አካባቢ ማህበረሰብ ማህበራዊ ቀውስ ሲከሰትበት ማለት ነው ቅድሚያ መፍትሄ ሰጭና በተለያዩ ግጭት አፈታት ዘዴዎችን በመጠቀም የሃይማኖት አባቶች ከፍተኛውን ድርሻ የሚወጡ ስለሆነ፣ ስለዚህ በወቅታዊ ችግሮች ምክንያት የተፈጠረውን የእርስ በርስ ትርምስ ለመወጣትም ሆነ በማወቅ ይሁን ባለማወቅ ከመንግስት ጋር እና ከህዝብ ጋር ያኮረፉ አካላትን ከህዝብም ሆነ ከመንግስት ጋር እንዲታረቁ የሃይማኖት አባቶች ኃላፊነታቸው እንዲወጡና ለሰላም ግንባታ አስተዋጽኦ ማድረግ እንዳለባቸውም የሚያሳይ ውይይት መሆኑን ነው የምዕራብ ጎንደር ዞን የዘገበው ማለት ነው። ይሄ በዛ መልኩ ላይ ብዙ ሰዎች ተመለሱበት መሆኑን ያየ ነው። ይበል የሚባል ነው። የሃይማኖት አባቶች ስራቸውን ቢሰሩ፣ የሀገር ሽማግሌዎች ቢሆኑ ይሄ አሁን ላይ ያለው ወጣቱ በቀላሉ የሚመለስበት ነገር እድል ስላለ በዛ መልኩ አባቶች፣ የሃይማኖት አባቶች እንዲሁም ወላጅ አባቶች፣ የህግ ሰዎችም የተወከላችሁበትንና በእድሜያችሁና እንደዚህ ፈጣሪ የሰጣችሁን ሀብት ለበጎ ነገር እንድትጠቀሙ በማሳሰብ ወደ ቀጣዩ እናልፋለን። ጥሩ ነው፣ በርቱልን ማለት ነው። ፖለቲካ አለመረጋጋትን ያስከተለው የዋጋ ንረት በትግራይ፣ እንግዲህ ፖለቲካዊ አለመረጋጋቱ ያስከተለው የዋጋ ንረት በትግራይ ላይ በጣም እየተባባሰ መሆኑን ይወራል ማለት ነው። በትግራይ ያለው ፖለቲካዊ ውጥረት ተከትሎ ኢኮኖሚያዊ አለመረጋጋትም እየተስተዋለ እንደሚገኝ ነው ነዋሪዎቹ እየተናገሩ ያሉት። ነዋሪዎቹ ግጭት በመስጋት ምክንያት ማለት ነው ከባንኮች ያላቸውን ገንዘብ በማውጣት ሸቀጦችንም በመሸመት በስፋት እየተስተዋለ ያለ የዚህ ሰሞን ክስተት ሆኗል ማለት ነው። ፖለቲካዊ አለመረጋጋቱ ዘርፈ ብዙ ችግሮችን እያስከተለ መቆየቱ የሚገልጹት ያነጋገሯቸው ይህንን ሀሳብ የሰጡ ሰዎች ማለት ነው ሁኔታው እንዳይባባስም ስጋት ፈጥሮባቸዋል ማለት ነው። ሌላኛው እንዲሁም ምዕራብ ጎንደር አካባቢ ላይ በምዕራብ ጎንደር ዞን የመተማ ወረዳ አስተዳደር በሽንፋ ከተማ ለዘላቂ ሰላም ግንባታ የህብረተሰቡን ሚና ለዘላቂ ሰላም ግንባታ የህብረተሰቡ ሚና በሚል መሪ ሀሳብ ከማህበረሰቡ ጋር እየመከረ እንደሆነም ተናግሯል። በመተማ ወረዳ ሽንፋ ከተማ ከቅርብ ወራት ወዲህ በነበረው የጸጥታ ችግር ምክንያት ሰብአዊና ቁሳዊ ጉዳቶች መስተናገዱን ያው የሚታወቅ ነው ይላል። ከችግሩ ማግስት ህግ ለማስከበር በተደረገው እንቅስቃሴ አንጻራዊ ሰላም መገኘቱ ተከትሎ ሰላሙን ዘላቂ ለማድረግ ከህብረተሰቡ ጋር በተደጋጋሚ ውይይት ማድረግ አስፈላጊ በመሆኑ መድረኩ በተደጋጋሚ ተዘጋጅቷል ማለት ነው። የምዕራብ ጎንደር ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ወይዘሮ ደመቅ አበባው ጽንፈኝነት በወለደው አስተሳሰብ የደረሰብን ጫና በሁሉም መስክ ወደኋላ ሊጎትተን ችሏል ብለዋል። ስለሆነም ከውስጥም የመነጨው የጽንፈኝነት አስተሳሰብን አምርረን በመታገል ሰላም በማጽናት ቀጠናችን ወደነበረበት የሰላም እንቅስቃሴ ለመመለስ የጋራ ስራ መስራት ያስፈልገናል በሚል አጽንኦት ሰጥተው ሰርተዋል ማለት ነው። ያው ቀጣዩ እንግዲህ ሰላም እንባባል እና ወደሚቀጥሉት እናልፋለን። መሐመድ ኦስማን አህመድ ሰላም ብያለሁ። መሐመድ ከድር ኮኪቴ፣ ሁላችሁም አብራችሁ ያላችሁት ወንድሞቼ ሰላማችሁ ይብዛ። አብራችሁ ስላላችሁ እጅግ በጣም ነው ደስ የሚለኝ። የሚቀጥሉትን አንዳንድ እዚህ ላይ በተለይ ዛሬ ጫጫታ ብለን አዲስ የኢሰመኮ ኮሚሽነር ወይም መሪ በመሰየማቸው ጫጫታው ለምንድን ነው ከፍ ያለው ካል እንደ ጉባለች እንደምታውቁት እንግዲህ በተለይ የሚንጫጩት ሰዎች እነማን ናቸው ምናምን ከሚለው ጋር አያይዘን የሚንጫጩት ሰዎች እነዛ ጽንፈኞች፣ እነዛ የኛን ሞት የሚናፍቁና እልቂትን የሚናፍቁ በተለያየ ቦታ ላይ የጥፋት ኔትወርካቸውን ቀብረው እሱን እየነካኩ ዛሬም የሚያስፈራሩና ለመበዝበዝ የሚተጉ ባለጌዎች ከሆኑ በእርግጥም የተመረጠው ሰው ለኢትዮጵያ ይጠቅማል፣ እዛ ቦታ ላይ ተቀብሮ የነበረውን ስሙና ተግባሩ የማይገናኘውን ተግባር ለማስተካከል ይሰራል በሚል ጥሩ ምርጫ የተወካዮች ምክር ቤት እንዳደረገ ነው እኔ ልወስደው የምችለው። የእነሱ ጩኸት እንደዛ ስለሚያስረዳኝ ማለት ነው። ወቅታዊ የሀገሪቱን የሰብአዊ መብቶች ሁኔታ ጠንካራ አመራርና ውጤታማ የሰብአዊ መብቶች ስራ የሚጠይቅ መሆኑን እያስታወስኩ መልካም የስራ ዘመን እመኛለሁ ብለዋል። ምክትል እንግዲህ ኮሚሽነሩ ራኬብ መሰለ ማለት ነው። የህዝብ ተወካዮች ምክር ቤት ዛሬ አቶ ብርሃኑ አዴሎን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር አድርገው ሾሟቸዋል። ኢሰመኮ በህዝብ ተወካዮች ምክር ቤት የተሾሙት አቶ ብርሃኑ አዴሎ ከዚህ ቀደም በተለያዩ መንግስታዊ ኃላፊነቶች እያገለገሉ መሆናቸውን፣ ከነዚህም መካከል የኢትዮጵያ ምዕራባዊ ንብረት ጽሕፈት ቤት አእምሯዊ ይቅርታ የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ዋና ዳይሬክተር በመሆን የሰሩ፣ እንዲሁም የካቢኔ ጉዳዮች ኃላፊ ሚኒስትር የነበሩ፣ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ስራ አስፈጻሚ ኮሚቴ አባል እንደነበሩም አስታውሷል። ተቋሙን በተጠባባቂ ዋና ኮሚሽነርነት ሲመሩ የነበሩት ምክትል ዋና ኮሚሽነር ራኬብ መሰለ ወቅታዊ የሀገሪቱ የሰብአዊ መብቶች ሁኔታ ጠንካራ አመራር እና ውጤታማ የሰብአዊ መብቶች ስራ የሚጠይቅ መሆኑን አስታውሰዋል። የኢሰመኮን ኮሚሽነሮች እና ባልደረባዎች በመወከል ለዋና ኮሚሽነር አቶ ብርሃኑ አዴሎ ከወዲሁ መልካም የስራ ዘመን እመኝላቸዋለሁ ብለዋል። አጋዥ ሁኑ፣ ልምድን በማውረስ እንዲሳተፉ ነው የምንለው። እዚህ ላይ የተወሰኑ ነገሮችን ብንል፣ አንደኛው እኛ ላይ ሁልጊዜም እንደምናወራው አጀንዳችን እውነት ከሆነ፣ አጀንዳችን ኢትዮጵያዊነት ከሆነ፣ አጀንዳችን እና ስናወራ ተቆርቁረን ውር ተቆረቆርንበት እንዳልንበት እያልን የምንለው ነገር በእርግጠኝነት እንዲስተካከል ብለን ከሆነ ሲሆን እንዲህ መንግስትም ሆነ ሌሎች በቃ ወደፊት ያመጧቸውን ሰዎች ተሰብስቦ የዶሮ ፖለቲካችንን ከማድረግ ይልቅ እስኪ ቀደም ብለን ሰዎችን እንጠቁም፣ እስኪ ከዛ እንውጣ። በእውነት ነገሩ እንዲፈታ ከሆነ አቅሙን መሰረት ያደረገ ነገር እንናገር። ግን ሰው ሳንሆን ከጎጥ ሳንወጣ በነበረው በሽታ ውስጥ እየዳከርን እዛው ችግር ውስጥ ያለውን ነገር ችግሩን ያወራል፣ ችግሩን እንትን ይላል፣ ይተነተናል። ምንም እዛው ችግሩ ሜዳ ውስጥ እዛው ችግሩ እንትን ውስጥ ሆነን ነው እኮ እያወራን ያለነው። ከዛ ለመውጣት ወደ መፍትሄው ላይ አንድ ሰው ራሱ አይፈልግም። አድማጭ ተመልካቹም ሆነ እንደዛ ሰው ራሱ ያንን አይፈልግም። ያንን ባለመፈለጉ ሰዎች ችግሩን መላልሰው መላልሰው እንኳን የተፈጠረውን ያልተፈጠረውን ሁሉ እያወሩ እዛው ላይ ያዞሩናል፣ ያሽከረክሩናል። እዛው በችግራችን ላይ ችግር እየጨመሩ የእነሱን የረከሰ ግብይት ብቻ እያጣደፉ ይኬዳል፣ ይፈታካል። አቶ ብርሃኑ አዴሎ እዚህ ዘረኝነት ላይ ብንሆን ደቡብ አካባቢ ላይ ተወለዱ ከተባለ ለምን የደቡብ ሰው ትላለህ? ከትግራይ ቢባል ለምን የትግራይ ሰው ልትል፣ ከአማራ ቢባል ለምን የአማራ ሰው ልትል፣ ከአፋር ብትባል ለምን የአፋር ሰው ልትል፣ ከኦሮሚያ ቢባል ለምን የኦሮሞ ሰው የኦሮሙማ መንግስት እያላችሁ እንደምትጮሁት ለምን ነው? ለምንድን ነው እንደዚህ የምንለው? እዛው ጥላት ከሰራው ወጥመድ ውስጥ ወጥተን አይደለም እያወራን ያለን። በኢትዮጵያዊነት መድረክ ላይ ተቀምጠን አይደለም እያወራን ያለን። እዛው በሽተኛው በሽታው ውስጥ ሆነን ከበሽተኞች ጋር የሚደረግ ንትርክ ነው። አቶ ብርሃኑን መመዘኛ መስፈርታችን ካለ ወይ እንኳን ደህና መጡ ከማለት መጀመር አለባችሁ። እንኳን ደህና መጡ፣ ከኢሰመኮ ላይ ያለውን ችግር እንዲፈቱልን ተስፋ እንጥልቦታለን። ያንን ህልማችንንም እንዲያሳኩ እንከታተላቸዋለን። ከተከታተልናቸው በኋላም ያ ነገር አልፈታ ሲል ዛሬ የምትጮሁበትን ነገር በሙሉ መጮህ ምናምን ትችላላችሁ፣ ያውም በምክንያት ማለት ነው። እሳቸውንም ሆነ የሾሟቸውን ሰዎች ለመተቸት ትችላላችሁ። ግን እሱ አይደለም ጉዳዩ። አማራጭ እስኪ ጠቁሙ። ለምሳሌ የሆነ የሆነ ቦታ ላይ አለ ገዱ ጉዱን ጉድ ሆኖ እዛ ከሄደ በኋላ ከምትጮሁለት ባለበት ቦታ ላይ ለምን አትፈልጉለትም ነበር? አሁን ያለንበት በሽታ ግን እግር መያዝ፣ እግር መጎተት፣ ከተወከለበት ኃላፊነትና እውቅና መጣልና ማጣጣል፣ ከዛም እንደዚህ ረግጦ እንዳይጠቅም አድርጎ የሚጠጋበት አሳጥቶም በቃ መጣል ነው። እኔ የማያቸውን ሰዎች ውሰዷቸው። ለምሳሌ የቦያለውን ልጅ እንዴት እንዳሳበዳችሁት ሽንት ቤት እንኳን እየገባ በወጣ በገባ ቁጥር ጥፋትና መጠፋፋትን ለእናንተ ሲያቀብል የነበረውን ነገር ሲያረክስ የነበረውን ነገር እሱን check አድርጉ። አቶ ታየን ደንዳን ውሰዱት። ሌላም ቀጥሉ። በእነዚህ አይነት የተነካኩ በሽተኞች ብቻ ከነዚህ ከዘረኝነትና ከጽንፈኝነት ከባንዳነትና ከተላላኪነት ጋር የተነካኩ ሰዎች በሽታው አይለቃቸውም። የትም ቦታ ቢሄዱ ያው የሚጮሁላቸውና የሚያጀግኗቸውን ሰዎች ከተቀመጡበት ክብር ላይ አንሳፈው የዘረኝነትና የባንዳነትን የረከሰ በሽታ ያው በመርፌ የሚሆን በምን ከሰጡ በኋላ እንዳይጠቅሙ አድርገው የትኛውም ቦታ ላይ መጠጊያ በማሳጣት የሚጥሉበት አካሄድና mechanism ነው ያለው። ዘረኝነት፣ ባንዳነት፣ ጽንፈኝነት የነካው ሰው የተረፈ ሰው ካለ ንገሩ። ማንም አይተርፍም። ከባለጌ ጋር ከጸረ ከኢትዮጵያ ጠላቶች ጋር የሚተባበር ሁሉ እንዳልሆነ ሆኖ ካካ የነካው ሽመል ሆኖ ነው የሚቀረው። ማንም ራቁ ነው። የሆነ ሳምንት ነው። የገዱን የቅርቡን ብንወስደው በዛኛው በኩል ገዱ ጀግና ገዱ ጀግና ከተባለ በኋላ ወዲያውኑ እስከ ሰባት ቤቱ አጥፉት የሚል መጣ። ከዛ በኋላ አሁንም ገዱ interview አደረገ እንደዚህ እንደዚህ አለ በሚል ከተመጣ በኋላ ገዱ አርጅታል እኮ የሰጠንህን እድል ሁሉ አባክነህ ተበልተሃል አሉት። አስቀባጠሩት በመሃል ላይ ማለት ነው። አስቀባጠሩትና እሱን ማንም ሰው ይሄን ሰው እንዳይቀበለውና በአይኑ ማየት እንደማይፈልግ በራሱ አንደበት እንዲያረጋግጥ አደረጉት። ከዛ በኋላ አቶ ገዱ እድሜህን ጨርሰሃል እኮ አዝማሪው አበበ በለው ነው አበበ በለው የሚባለው እድሜህን ጨርሰሃል፣ ደግሞ ለአንተ የሚሰጥ ጊዜ የለንም አለው። ልክ እንደዛ እና አሁን አቶ ብርሃኑ ላይ እኛ የምንፈልገው እኔ እንደ ጉባለች የምፈልገው ማንም ይምጣ ማንም ኢትዮጵያ ውስጥ አለ ብዬ የተናገርኩትና እስካሁን ድረስ ሲያናደኝ ሲያስለቅሰኝ ያለው ችግር የሚፈታበትን መንገድ የሚሞክርልኝ የሚያሳየኝ በዛ የሚችለውን የሚያደርግ ሰው ለእኔ ረዳቴ ነው። ያንን እቅዴን ያገዘ ያንን ምኞቴን እንዲሳካ ጥረት ያደረገ በዛ መልኩ ነው እዚህ የምናገረው። ከሚዲያ ላይ ጀምሮ አጀንዳ ኢትዮጵያ እስከሆነች ድረስ የኢትዮጵያ መቀጠል አለመቀጠል አጀንዳ ውሸትን ማጥፋት እውነትን ማንገስ ስለሆነ እውነትን የሚደግፍ ውሸትን የሚያጠፋን ሁሉ የምደግፍበት መከላከያ ሰራዊት ጠቅላይ ሚኒስትር ዶክተር አብይ መኑ አይነት የአሳዊ መስነት የማስመሰል በሽታ ሆዱ ከጭንቅላቱ የበለጠበት ሰው ምንም ያህል ቢሰባሰብ ለኔ nothing። እኛ ትንሽ የሆን ጥቂት በቁጥር ጥቂት ብንሆንም አይደለም ለኢትዮጵያ ለሰው ልጆች ሁሉ የሚበጀው እናደርጋለን። ኢትዮጵያ እናሻግራለን። ታሪካችሁ የእናንተ ነው። ነገ በሚሊዮን በሚቆጠር ቢመጣ ምን ይሰራል? ዛሬ የእናንተ ጽናት የፈጠረው ነው እስከሚል ድረስ ደጋግመን የምናወራው እውነቱ እንደሱ ስለሆነና የማስመሰል የተከበሩ ነገሮችን ተጠግቶ የረከሰ ግብይት ለመገብየት የሚደረግ ሰዎችን በፍሬያቸው ያለመለካትና በዛው በጥላት መጫወቻ ሆኖ የመቀጠል ባህሪን ስለተዋረስን ነው እንጂ ደጋግመን እኮ ነው እያወራን ያለው። ደጋግመን ነው አንድ ሰው ምን ፍሬ አግኝተንባቸው ነው አሁን ያሉ ጽንፈኞችን ሺ ከሚለውን ጊዜ ዘርዝረናቸዋል፣ ደርድረናቸዋል፣ ስለነሱ ተናግረናል። አቶ ብርሃኑ ነው ጉዳያችሁ ወይስ ኢትዮጵያ ሕዝብ ላይ እየደረሰ ያለው የሰብአዊ መብትና መሰል ሁነት እንዲቆም ተሰብስቦ ያው ለቀብር የሚሰባሰብ ነው። ኢትዮጵያ ውስጥ ሰው ከሞተ በኋላ ነው የሚቀበረው አይነት የሚባለውና አቶ ብርሃኑ የማንም ይሁኑ የማንም ጉዳያችን ኢትዮጵያ ውስጥ የሚፈጠረው የህዝቦች ሰብአዊ መብት እንዲጠበቅ ከሆነ እሱን achieve የሚያደርጉበትን ነገር እንዲያደርጉ አቅም እንሁናቸው፣ እንከታተላቸው፣ እናግዛቸው፣ እንወቃቸው፣ እንቅረባቸው፣ እንዲጠነክሩ እንዲበረቱና ችግሩ እንዲቀረፍልን የእኛን ግዴታ ተወጠን የእሳቸውም ግዴታ እንዲወጡ አበረታተን ጠብቀናቸው አግዘናቸው አልሆን ካለ ይሄ ዛሬ የተንጫጫችሁበት ነገር በሙሉ ያኔ ይደርሳል። መች አውቃችሁት ነው? ከዛና ከዚህ አንዳንዱ ስለዚህ ጉዳይ ማውራት መፈትፈት ያው ይሄ የ social media ችግሩ ይሄ ነው። እኛ አሁን እዚህ ጋር መጠን እኮ ሰውን ሰው ልናረግ ወደ ክብሩ ልንመልስ ለዛ ምክንያት ሆነን ልንሰራ መጥተን በነበረው አይነት የእብደት ዓለም መሄድ አንፈልግም። መንገድ ተዘጋ ብዬ ብናገር መንገድ እንዲዘጋ የሰሩትን አሻጥረኞችና ያንን ጥፋት ያደረሱ ሰዎችን ክፉ ስራ ነው ሪፖርት ማቀርብላችሁ። ከዛ ይልቅ ነገ መንገድ እንዳይዘጋ፣ ነገ መንገድ እንዳይበላሽ፣ ነገ ልማት እንዳይስተጓጎል፣ ነገ የኢትዮጵያ ሕዝብ እርስ በርሱ እንዳይባላ፣ ነገ ይሄ ለዛሬ ላለንበት ችግር ያጋለጠን ነገር ሁሉ በዘላቂነት ይፈታ ዘንድ የችግሩን መፍቻ ቁልፍ እያንዳንዱ ይዞ ችግሩን እንዲፈታ ለማድረግ ነው የምሰራው። ሰው ይሄን ልሰራ መጣው። ሰዎች አዩት አዩት፣ ግን እኔ የመጣሁት ይሄን ላስተላልፍበት ነው። ይሄን ለእህት ለወንድሞቼ ለሀገር በምችለው አቅም ልሰራ ስለሆነ እንደ social media ው እኔን ገልብጦ Social media ው በእኔ ላይ እንዲቀልድብኝ አልፈቅድም። አፈነዳው የምትለው ትፈነዳለህ፣ አስደንጋጭ የምትለው ዘው ዘው እንትን ብለህ ሰበር ሰበር ብለህ የሚሆነውንም የማይሆነውንም ስብርብር ይወጣል። እኔ ሰበር የማየው አሁን ላይ እንደዚህ እያወራን እያለ አዲስ ዜና ቢመጣ ሰበር እላችኋለሁ። እዚህ ጋር እየተነጋገርን ነው፣ መረጃ share እያደረግን ነው። በዚህ መካከል ላይ አዲስ ክስተት እንኳ ቢመጣ ሰበር ወሬ ወይም ሰበር ዜና አሁን እንዲህ እንዲህ እያልን በተነጋገርንበት ሰዓት ላይ እንዲህ እንዲህ አይነት ክስተት እዚህ ቦታ ተፈጠረ ብዬ ልነግራችሁ እችላለሁ። ከዛ ውጪ ሺህ ከሚሊዮን ሰበር ብሎ ያው የምትናገሩት ነገር ራሳችሁም ላይ ይመጣል። የሚቀር ነገር የለም። እንደው አትርሱት፣ ብቻ አትርሱት። እና ሰብአዊ መብት ኮሚሽን ላይ ያለው ነገር በዛ መልኩ ቢፈቱልን ብዙ ሰዎች እንትን እያሉ ነው። ነገም ተነገ ወዲያም እናወራበታለን። ከቻላችሁ ግን ሁልጊዜም እንደምናወራው ሰው ጠቁሙን። ለሀገራችን በጎ ስራ የሚሰሩ ሰዎች፣ እውቀት ያላቸው አቅም ያላቸውን ሰዎች ጠቁሙ። እነከሌ እነከሌ ግቡና ስራ ይስሩ በሉ። የፖለቲካ ፓርቲዎችን ጠቁሟቸው። በዚህ በኩል ገብታችሁ ይሄን ሀሳብ ያዙና መንግስትን ሞግቱት በሏቸው። እዛ ወዲያ ሆናችሁ በመሳደብ እኮ ገመናችሁን ትገልጻላችሁ፣ ውርደታችሁን ታውጃላችሁ። ጸረ ኢትዮጵያ፣ ጸረ ሰው፣ ጸረ ራሳችሁ ከራሳችሁ ጀምሮ ጠላትነትን፣ ውድቀትና ውርደትን ትናገሩ ይሆናል እንጂ ዘለፋ አላጣንም። የምታወሩት ችግር ሁሉ እናውቀዋለን። ስድብ ከእናንተ መማር አንፈልግም። ችግሮቻችንን ከዛም በላይ ችግር ሊኖርብን ይችላል። እኛ የምንፈልገው የችግሩ መፍቻ ቁልፍ ያለው ሀሳብና አስተሳሰብ የሚሰባስበን አብሮ የሚያቆመን በአብሮነት በአንዲት ሀገር ላይ በዓለም ፊት እኩል እንደ ሰው ልጆች ሊያሳትፈን የሚችል መድረክ ዘመኑን የሚመጥን እውቀትና ጥበብ የሚሰጠን በዛ መንገድ የሚያሰልፈን ነው የምንፈልገው። ከዛ ውጪ ይሄ ዘረኝነት የተስተካከለውን ለማበላሸት ሁሉ የምሰሩበት እውነት አለ። ለምሳሌ ምስራቅ ወለጋ አካባቢ ላይ ትናንትና የሰማችሁት ምናምን አካባቢ ላይ ወለጋ የአማራ ሕዝብ ፋኖ እንደዚህ መሰረት እንደሚባለው አይነት ሁሉ ሆኖ ያ ቁስል እንዲጠፋ አይፈልግም። ጉጂ ነው እንደዛ የሚባለው አካባቢ በጉጂ ዞን ይሁን ለጊዜው እንትን ማለት ምስራቅ ወለጋ ላይ ትናንትና ጉተናና ጉጂ እንደዛ የሚባለው አካባቢ ላይ ሰዎች የተሰራው ክፉ አሻጥር ተጠርጎ ወጥቶ ህዝቡ ወደ ሰላም እንዲመለስ አይፈልጉም። ባለ በሌላ አቅማቸው በቻሉት አቅም ሆዳደሮችንም ቢሆን እየገዙ የመንግስት መስለው መንግስትን እንትን የሚሉ ከዛ ከህዋታዊ እሳቤ እና ክፉ ውርስ ያልተላቀቁ በሽተኞች እንደሚኖሩ ማሰብ። በቃ ወለጋ የደም ምድር ይሉ የነበሩ ሰዎች ሰላም መሆኑን ስለተው ሰላም ነው ብሎ መተው አይደለም። ተከታትለን የሰላም ምድር መሆኑን ማወጅ አለብን። እነዛ ክፉዎች ጥፋታቸው ጠፍቷል፣ ቀንሷል። አቀጥቅጦ or ከተቀበረበት የሆነ ነገር ተነስቶ ለጥፋት የሚደራጅበት አቅም እንዳያገኝ እያንዳንዱ ዜጋ ያንን ስናወራው የነበረውን አሰቃቂ ነገር እዛ ምድር ላይ እንዳይደገም ማድረግ። ኢትዮጵያዊ ለመሆን ያሰበ ሰው ስለ ወልቃይት ምን ያሳስበዋል? ሰላም ሰላም የሚፈልግ እና በሰላም ለማትረፍና ለመጠቃቀም የሚፈልግ ሰው ስለ መሳሪያና ስለዚህ ስለ ሰላምን ሊያጠፉ ስለሚችሉ ነገሮች ለምን አብዝቶ ይጨነቃል? በየትኛውም አግባብ በጎ የሚሰራና በጎ የሚኖር የሚውል ሰው ካለ ህግን ለምን ይፈራል? ሰው ስራው ነው ያንን የሚያስደርገው። ወልቃይት ወልቃይት የሚለው ሰው የሆነች አጋጣሚ ቢያገኝ እንድሊል ነው ማለት ነውና እነሱ ላይም የኛ የመዘናጋት አይነት ሺህ ከሚሊዮን ጊዜ ተዘጋጅተው በተዘጋጁበት ልክ መተናቸው ቀብረናቸው ዛሬ እነሱ ከዛ ከተቀበሩበት ከወደቁበት አቅም ሰብስበው ለሌላ ጥፋት ሲደራጁ እኛ ድላችንን አክብረንና አስከብረን ለመሄድ የማንሞክርበት ክፍተት አለ። ይሄ በጣም አደገኛ ነገር ነው። ሞልዋያ ሞልዋያ እያለ ማንም ከኤርትራም ከትግራይም ከየትም ሲመጣ በር ከሰጠናቸው ወደ ብልግናቸው መሄዳቸው አይቀርም። በቀላሉ ልጆቻችሁን ቅጡ እንደሚባለው አይነት የሆነ የወጣው ህግ ለህዝብ ሊጠቅም ባለጌዎችን ቅርጽ ሊያስይዝና የሰው ልጆችን እኩል ሊያሰልፍ የወጣ ህግ የዛ ህግ ተጠቃሚ የምንሆን እኛ ዜጎች ተሳትፈን መጠቀም ያለብንን ለመጠቀም፣ ሰዎችም እንዲጠቀሙበት እኛም እንድንጠቀምበት በንጽህናና በክብር ለመያዝና ለመጠበቅ ካልሰራን እነዛ ይህንን አውጥተው እናስፈጽማለን ያሉ የመንግስት አካል ሊሆኑ ይችላሉ፣ ህግ አስፈጻሚዎች መልሰው ለራሳቸው ብልግና ሊጠቀሙበት ይችላሉ። ለምን? እኛ ያን ነገር አውቀን ለመጠበቅና ለማስጠበቅ ስላልሰራን። በየትኛውም ቦታ ላይ የባለቤትነት መንፈስ ማደግ አለበት። የማይገባውን ለማግኘት ጉቦ ከመስጠት ጀምሮ በዜጎች ላይ ነው የመንግስት ባለሙያዎች የሚባልጉት፣ ዜጎች ነው። ድንበር ይገፋል፣ ጉቦ ይገፋል። ከእንደዚህና መሰል ነገሮች ላይ እኛ ሀቀኛ ሆነን ሰዎችም ሀቀኛ እንዲሆኑ ማድረግ ያለብንን ካደረግን ሀገር እዛ ጋር ይሰራል። እኛ ሰዎች ሳንሆን ሀቅ ሳንወድ ማን ነው ሰው የሚሆንልን? ማን ነው ሀቀኛ የሚሆንልን? እኛ ሲመቸንና ሳይመቸን በሚል ሁነት ላይ ከለየ ነው እንዴት ሌሎች እኛ የማናደርገውን ነገር እንዲያደርጉስ መግፋት እንችላለን? ሁሉም ነገር ከእያንዳንዱ ሰው የሚመነጭ ነገር ነው። እኔ የምለው በጣም ጡዞ ችግሩ ጫፍ ላይ ሆነን የምናወራውን ነገር አውርጄ በግለሰብ ደረጃ በዚህ ልክ ስገልጠው ትንሽ ላትረዱ ትችላላችሁ። ግን የሀገር ችግር ይፈታ ከተባለ ከእያንዳንዱ ሰው ነው የሚጀምረው። ኢትዮጵያ የምትሰራው በየቤታችን ነው፣ በእያንዳንዳችን በየግለሰቦች ነው። የምናወራው ንግግር ራሱ ይህንን ገልብጦ የሚነፋ ሰው እንዴት አድርጎ ይረዳዋል? በስልክ ልናወራ እንችላለን፣ የሆነ ነገር ልንችላለን፣ ልጆች ሰሙ፣ ሰዎች ሰሙ፣ አልሰሙ እየተባለ የሚባሉ ነገሮች አሉ። ውጤቱን ሁሉ ታሳቢ ያደረገ ነገር እያደረግን ካልሄድን ዘዋዳ ሰበብ እየፈጠርን እንደው በሰዎች ስላሳበብን ብቻ ችግሩን መፍታት አንችልም። እኛም ያው ችግሩን ከፈጠሩ ሰዎች ሁሉ ስለማንለይ በተቻለ አቅም እንዲመጣ የምንፈልገውን ለውጥ እንዲመጣ የሚያስችል ጥረት ብናደርግ የሚል ነገር እየሰጠን እንሄዳለን። ለዛ ነው ትንሽ ትልቁ በብልግናው የሚቀጥለው። ህዝቡም ስለተበተነ ነው እንጂ ጥቂት ጥቂት ባለጌዎች ውሸት ይዘው በነውራቸው በዚህ ልክ የሚሄዱት እኮ ሀቅን የያዙ ብዙ ሰዎች አብረው መቆም የያዙትን የተከበረ ነገር መጠበቅና ማስጠበቅ ማሳወቅ ስላልቻሉ እሱ ነገር ብንቀይረው የምንውልበት ነገር እያሰብን ብናደርገው የሚል ነገር አለኝ። የሰሟቸውን ሰዎች
የጋራ ውሳኔ ወስነው ከዓለም አቀፍ community ውም ከሌላውም ጋር እንዲነጋገሩ ማለት ነው። ይሄ ነገር ሄደ ሄደና እነዛ ድርጅቶች ናቸው፣ እነዛ ድርጅቶች አይደሉም። እነዛ ውስጥ ፍላጎት አለ። አንዱ መውጫ መንገዱ ድርድር ነው ያውቃል፣ ፖለቲካ ምናምን የሚያውቋሉ ፖለቲካ። አንዱ ደግሞ ንግስና ብቻ የሚያስብ አለ፣ አንዱ የሆነ ነገር የሚያስብ አለ። አንዳንዱ ሽፍታ ነው፣ ሽፍታ ነው። አንዳንዱ እልም ያለ ሽፍታ ነው፣ እድሜ ልኩን ሽፍታ ነው። ሰላም ከመጣ ከሽፍትነት ሊወጣ ነው፣ ሌላ ስራ የለውም። ጎንደር ላይ ያሉት አንዳንዶቹ እኮ እድሜ ልካቸውን የህይወት ሽፍታዎች እኮ ናቸው። የህይወት ጨበጥናት ምናምናት ምናምናት የሚሉ እኮ የህይወት እድሜ ሽፍታዎች ናቸው። ምንም ከዘመኑ ጋር ሊራመዱ አይችሉም። ምንድነው ልታደርግላቸው የምችለው? እነዚህ ሰዎች የአማራ ጥያቄ ምንድነው ብትሏቸው አያውቁም። በነገራችን ላይ አያውቁም። አሁን ሄደህ ጠይቅ፣ ጨበጥናት ምናምን ያለውን ሰው እየጠይቅና የአማራ ጥያቄ እንደው politically ምንድነው ብትሉት ምንም የሚያውቀው ነገር የለም። እስላም መራን ምናምን መራን ይላል። ትግራይን ጨብጣታለን ይላል። Period። ስለዚህ ድርጅት የለም እዛ ጋር። የድርጅት የለምን ለመሸፈን ሩጫ ተጀመረ። So በአማራው side የጎጃም ደጋፊው ጋር ያለው ሩጫ ከነአንዳርጋቸውና ከነ ጀነራል ተፈራ የሚለየው በዛ ነው። Of course ጎጃም ጋር ያለውም ከሻቢያ ቢገናኝ ደስ ይለዋል፣ እየተሞከረም ነው። በዋናነት ግን የአቶ አንዳርጋቸው ጽጌና ጀነራል ተፈራ የኤርትራ ወኪል ስለሆኑ፣ ውክልናቸው ኤርትራ ስለሆነ ነው። የአማራ ህልውና equals to የዲያስፖራ ህልውና ነው። የአማራ ህልውና ብሎ እድሜ ልክ በህልውና ውስጥ ካላስቀመጠ ዲያስፖራው ይደርቅበታል፣ ይደርቅበታል። ገንዘብ ማግኘት አይችልም። ፖለቲካ መስራት አይችልም። የሆነ undefined የሆነ ህልውና የሚባል ነገር ያስቀምጣል። ከዛስ እንዴ የህልውና ትግል ህልውና ተብሎ ድርድር አለ እንዴ? ህልውና አደጋ ከገጠመ ጋር ድርድር ይገጠማል እንዴ? ይቀመጣል እንዴ? Justify ያደርግላል። Justify ያረሳሉ። ከኢትዮጵያም ከምን የመጡ ኢንጂነሮች ምናምኖች አሉ። ሁሉንም ነገር justify ማድረግ የሚችል አቅም ያላቸው። ዘመነ ካሴ ከእናቴ ሆድ ስወጣ ነው ንጉስ እንደሆነ የተፈረደልኝ ካለ እንዴት ከእናቱ ሆድ ሲወጣ ማን እንደነገረው ገብርኤል ሆኖ የቆመው ማን እንደሆነ justify የሚያደርጉላችሁ ሰዎች አሉ። ዲያስፖራ የተቀመጡ። So ህልውና በሚል ሽፋን የዲያስፖራ ህልውና ነው ያለው። የዲያስፖራ የገንዘብ ነው። የዲያስፖራ ፖለቲካ ነው። He don't know what ህልውና is። ህልውና ማለት ምን ማለት እንደሆነ እንኳን አያውቅም። ምንም የሚያውቀው ነገር የለም። ኔፓ ነው እንዳልኳችሁ፣ የአራዳ ቋንቋ ነው። ኔፓ ኔፓ የሚባል ባዶ ማለት ነው። ይሄ ነው እውነቱ። So ይሄ ኃይል ሂዶ ምን ህልውና ምን እንደሆነ ግን አያውቅም። የአማራ ህልውና ማለት ግን ለሱ የራሱ ህልውና ማለት የዲያስፖራ ህልውና ማለት ነው። Survive የሚያደርገው በዚህ መልኩ ስለሆነ አቶ አንዳርጋቸው አንድ ጊዜ ሲናገር ሰምታችሁ ከሆነ ኢሳት አለ survive ያደረገው ኢትዮጵያ ውስጥ ሁከትና ብጥብጥ እስካለ ድረስ ነው። ከአቶ አንዳርጋቸው የወጣ ነው እውነት ስለሆነ ነው የምነግራችሁ። ዜና የለም፣ ጠሽ ጠሽ የለም፣ ዜና እንዴት እንስራ ብሎ ዜና ትቶ የሄዱ ሰዎች ነበሩ። ኢሳት ዛሬ ጠሽ ጠሽ ማዕት ነው፣ ማዕት ነው viewer ኣቸው፣ ማዕት ነው አዳማጫቸው። እስክንድር
ይሄ እንግዲህ በወቅቱ የተለያዩ ነገሮችን ሚስጥር ያላቸው ሰዎች እንደዚህ ሲመጡ የማክበር እና የመጠበቅ አይነት አዝማሚያ። ለምሳሌ ኤርሚያስ ልክ ከዚህ አሁን ካለው ስርዓት ጋር ምናምን እንደዚህ እንደዚህ ስለነበር አይ በቃ እነዛ ጥላቶች እሱን በሰደቡት ቁጥር ይገፉታል፣ ትቷቸው ይሄዳል። ስለዚህ ሌላ የሚቀበለው ሰው ደግሞ ሲመጣ ዝም ብሎ እንዳለ መቀበልና እንዳለ ማመን ከሆነ ማንኛውንም ነገር በዛ መልኩ መያዝ አግባብ አይደለም። እከሌ ታረኩ፣ እከሌ በቃ ቶብቻለሁ ይቅር በሉኝ ብሎ ሲመጣ ያንን ሰው እንዴት ብሎ ማለትና በእርግጥም ያ ሰው ለውጥ አለው የለውም የሚለውን መከታተል by itself በራሱ በቃ መጸጸቱን መቀበል፣ ከተቀበሉም በኋላ ልክ ነው አይደለም፣ የእውነቱን ነው የውሸቱን ነው የሚሉ መለኪያዎችን መያዝ ላይ ትልቅ ክፍተት አለኝ ሀገር ላይ። ለምሳሌ የተሳሳተ ሰው አንድ ጊዜ የሰረቀ ሰው ከተቀጣ በኋላ ሌባ ብሎ የመቅረት፣ አንድ ጊዜ የሀቅ ሁነት ላይ ሆኖ በሆነ ነገር ተሳስቶ አይ ተሳስቻለሁ ብሎ ሲል የለም ብሎ ገፍቶ የጠላቶች መጫወቻ የማድረግ አይነት ልምድ አለና አንዱ ኤርሚያስ ላይ ሚስጥር ያውቃል። የሚያውቀውን ነገር የማጣራት አሁንም ማንኛውንም ነገር ያው ስራ ይኖራል እንዳለ እንደወረደ መቀበል የለብንም ብለን ሁሌ የምናወራው ነው። የሚናገረው ነገር ግን ከዛ ውስጥ ያለ ነው። ስለገፉት ስላባረሩት ወይ እንደዛ ሊሆን ይችላል። እንደዛ በመደረጉ ሐቁን መናገሩን መቀበል፣ ከዛ በዚሁ መስራት የሚችለውን ያክል ደግሞ እንዲሰራ እድል መስጠት ጥሩ ነገር ነው ብዬ እላለሁ። ልቅ ማድረግ፣ መዘናጋት፣ የሚወደንን ወደደኝ ብሎ በቃ መተው፣ የሚጠላኝን በቃ ይጠላኛል ብሎ መተው እሱ አደገኛ ነገር ነው ብዬ እላለሁ። Because ነገሮችን በተለይ በተለያየ ቦታ ላይ ያየናቸውን ሰዎችና ስራቸውን እንትን ያልን ነገር የመከታተል በትክክል የምንፈልገውን ለውጥ አምጥተዋል አላመጡም የሚለውን የመለካት ስራ ከኛ ይጠበቃል። እንደ መረጃ አንዳርጋቸው ጽጌና እንደዚህ እንደዚህ ያው የፈጣሪ ባህሪ ነው ይሄ። ሰዎችን ምንም አይነት መግቢያ ቢያሳጡም በክፋታቸው ባሻጥራቸው የሆነ የሆነ ነገር ሁሉ ቢሄዱም ፈጣሪ እሱ የሚፈልገውን ስራ ለመስራት ከመካከላቸው አንዱን ያስነሳል። ነቢዩ ሙሴን ነቢይ ሙሳን መውሰድ ትችላላችሁ። የፈርዖንን ጥበብ በቤቱ ጥበቡን እያወረሰ እየተንከባከበ እንዲያሳድገው ነው ሙሳን ያደረገው። ያንን የሚመስል አይነት ባህሪ የፈጣሪ ስራ አለና የትኛውም ቦታ ላይ uniqueness ቢኖር አንድ አይነት ቢኖር የክፉዎች አሻጥር ብዙ ጥፋት ያደርስ ነበር። ያለመሰበር ጉዳይ ሁሉ ሊደርስ ይችል ነበር። ነገር ግን ከመሃል ፈጣሪ የሚያስነሳውን ያስነሳል፣ የሚቀሰቅሰውን ይቀሰቅሳል፣ የሚሞላውን ይሞላና የሚፈልገውን ስራ የሚሰራበት ባህሪ እንዳለውም በታሪክ ወደኋላ እንድትረዱ because እኛ ኢትዮጵያውያን ከእምነታችን የሚቀዳ ነው ሁሉም ነገር መሰረቱ እሱ ነው። ከዛ በኋላ ያለው ተጠበቀ አልተጠበቀም እያልን የምንለካው ሁሉም ኢማን አለ፣ እምነት አለ። ከእርሱ አንጻር ስለሆነ ይሄ ቋንቋ ያግባባናል ብዬ ነው እንትን ምለው። የመጣውን እንዳለ መቀበል የመጣውን እንዳለ መግፋት ተገቢ አይደለም። ሁሉንም በወጉ በወጉ በልኩ በልኩ ግን ነገሮችን የመረዳትና የማስረዳት ልምድ ቢኖረን ጥሩ ነው። ከዛ ባለፈ አንዳርጋቸው ጽጌና ከዛ በፊት የነበረውን አሻጥር፣ አንዳርጋቸው ጽጌ ተቃዋሚ ሆነ ሲባል ከህወሓት ጋር፣ ከኤርትራ ጋር፣ ከሻቢያ ጋር አብሮ የተፈለፈለ አንዱ የጥፋት ክንፍ ነበር። እኔ የማውቀው የመጀመሪያ ቢሮው የተከፈተለት ትግራይ አካባቢ እንደነበር አውቃለሁ። በህወሓት የነበረው አንዱ እስከ ዛሬ ድረስም የትኛውም ቦታ ላይ ያለ ሰው ጃዊሳ እንዲጠነክር የሚፈልገው ሰው አለ። ሸኔ እንዲጠነክር የሚመስላቸው ሰዎች አሉ። ህወሓት እንዲጠነክር ተብሎ የሚመስለው ሰው አለ። ማንሽም እንዲጠነክር አይፈለግም። ኢትዮጵያን ለታሪካዊ ጠላቶቻችን መጫወቻ ለማድረግ የሚመች፣ በየትኛውም ቦታ ላይ ስኬት የራቀው ባንዳና ጽንፈኛን መፈልፈልና እርሱን እየጋለቡ ኢትዮጵያን መበዝበዝ፣ የኢትዮጵያን ህዝብ መከራ ውስጥ መክተትና ማኖር ነው የሚፈልገው። ከዛ ውጪ ህወሓት እንድታሸንፍ፣ ሸኔ እንዲያሸንፍ፣ ጃዊሳ እንዲያሸንፍ የሚባል ነገር የለም። ይህን ማወቅ አለብን። ከጠቅላላው የሆነ የባርነት እንትኑ የቱ ይሻላል ከሚል አንጻር ካልሆነ በቀርና ይሄ ሰውዬ እዛ ውስጥ እንደነበረ አሁንም ድረስ አለ የምላችሁ ምንድነው፣ ደጋፊ መስሎ ትግልን ማንኮላሸት። ለምሳሌ አሁን በኋላ የተሰበሩት የህወሓት እግሮች ሸኔና ፋኖ ናቸው። እንግዲህ በሆዱም ይሁን በምኑ እየተፍጨረጨረ እየተንከባለለ ያለው ህወሓት አሁን ሰሞኑን ድምፁ የተሰማው ፋኖና ጃዊሳውንና ሸኔን ጋልቤ እነሱን እግር አድርጌ እየተረጋገጥኩ የምፈልገውን እንትን እላለሁ ብሎ የመጨረሻ የተመኘበትና ያቀደው የጥፋት ካርድ ነበር። እሱ እግሮቹ ተሰብረውበታል ማለት ነው። እና እነዚህ ውስጥ ላይ ሰዎችን መላክ ከዛ በኋላ በየትኛውም አግባብ እንዳይስማሙ ማድረግ ነው። በእርግጥ እነዚህ ሸኔ ፋኖ ምናምን ተብለው የተጀመሩት ከመጀመሪያው ጀምረው የተናቁ ስለሆኑ እርስ በርሳቸው የሚባሉ አይነት መጫወቻ ካርድ ሆኖ ነው በድብቅ የተነገረው የተሰሩ አሻንጉሊቶች ናቸው። በጣም የተናቁ ስለሆኑ ትግላቸውን ለማንኮላሸት እንኳ ሲባል የሚላክ ሰው አለ ብዬ ሁሉ አላምንም። ግን እንደዚህ አይነት እሳቤ ይሰራ ነበር። ለምሳሌ ግንቦት 7 በጣም ጠንካራ ሲሆን እንደ አንዳርጋቸው ጽጌን አይነት ትልኩትና እንደዘመነ ምናምን ትልኩና እኔ ግንቦት 7 ነኝ ብለው ገብተው ያንን ተቆርቋሪ እየመሰሉ የግንቦት 7 እቅድና ዓላማ እንዲኮላሽ፣ በአንጻሩ በዛ ሰበብ ማሰር የሚፈልጉትን ሰው እንዲያስሩ፣ ማሰቃየት የሚፈልጉትን ህዝብ እንዲያሰቃዩ፣ መዝረፍ የሚገባቸውን እንዲዘርፉና የነሱን የረከሰ ነገር ያለ ከልካይ መፈጸም እንዲችሉ ከውስጥ ሰዎችን አስርገው የማስገባት፣ ልክ እንደዛ ከህወሓት ጋር ከሻቢያ ጋር አብሮ ለኢትዮጵያ ለደርግ ስርዓት ለኢትዮጵያ ስርዓት መውደቅ ከተላኩት ውስጥ አንዱ አንዳርጋቸው ጽጌ ነው። ከዛ ግንቦት 7 ላይም ሲገባ ግንቦት 7ን ለማንኮላሸትና መቼም ቢሆን የኢትዮጵያ ህዝብ አማራጭ እንዲያጣ ተስፋው መንምኖ በጫካ እንዲቀር ሲሰራና ሲያሰራ ከነበረው ሰው አንዱ ነው አንዳርጋቸው ጽጌ። ይህንን የሚመስል check አድርጉ። ብዙ ሰዎች የእናንተ ያቀዳችሁትን በጎ ትግል ወዳጅ መስለው ጀግና መስለው ገብተው አብረው እየመከሩ አብረው እየሰሩ እናንተን የሚያጠፉ ማለት ነው። ይሄ ለቀጣይ ስለሚጠቅም ነው የማወራው እና ልክ ነው ኤርሚያስ እዚህ ላይ የሚያወራው ነው።
ተደራድሮ በሙሉ ቁመናው በሙሉ አቅሙ ጠረጴዛ ላይ ተቀምጦ ተደራድሮ ማየት ነው የምመኘው። አሁን ራሳቸውን ይጠይቁ ሌሎቹ። የሻቢያ እጅ አለን የለንም? በተለይ ድርድር ኧረ ጎራው የሚሉ ድርድር ላይ የሻቢያ እጅ አርፏል አላረፈም የሚለውን መጠየቅ መቻል አለባቸው። ሻቢያ ባለበት ሁሉ ድርድር የለም። አንዳንዶቹ ወደው አይደለም ወጥተው የምን ድርድር የምን ምናምን የምን ምናምን የሚሉት ወደው አይደለም፣ ማንቁርታቸውን ስለተያዙ ነው በሻቢያ፣ ሌላ አይደለም። እንደው ከልባችሁ ፋኖ ማሸነፍ እንደዚህ የምትሉ ከሆነ ድርድር መሰረታዊ ጉዳይ ነው። ስለዚህ እኔ የነሱ ደጋፊዎች፣ ምክንያቱም ከድርድር የሚወጣ ነገር የለም። በእርግጠኝነት ነው የምናገረው፣ አታሸንፉ። ያንን ማድረግ ነው እንጂ ብድግ ብለህ መጥተህ ኧረ ጎራው ኧረ ጎራው ብትል ማንም አይሰማም እያልክ ያለው ደግሞ ውሸትን ስለሆነ እና በኤርትራ በኩል ሄጄ አገኛለሁ የሚል ነው የገባው። ጀነራል ተፈራ ሊታገል አይደለም የገባው፣ ስለተቆረጠበት ነው። ሸዋ ላይ አስቦ የነበረው በሸዋ በኩል አድርጎ አልፎ ኤርትራ ይገባል እሱ ነበር የታሰበው። አልሆነም፣ ቆረጡት።
በቃ ይህንና ያንን የሚመስል ነገር ነው አሻጥሩ። ግን ይሄ ሁሉ ጠላት ያወቅነው ብቻ ማለት ነው። ያላወቅነው ደግሞ ሁሉ ሆኖ ስላሸነፍን ደስ አይላችሁም? ስንቱን ገለባ ነው ያራገፍነው ማለት ነውና ሁሉም ነገር በጎ ይሆናል። ኢትዮጵያ ትቀጥላለች። አንድ በጣም አሳዛኝ ዜና እንግዲህ በዋሽንግተን አሜሪካ የሆነ ነገር ቢኖር የመንገደኞች አውሮፕላን ከጦር ሄሊኮፕተር ጋር ተጋጭቶ በፖቶማክ ወንዝ ውስጥ ከተከሰከሰበት አደጋ የነፍስ አድን ሰራተኞች እስካሁን ድረስ አንድም ሰው በሕይወት አላገኘንም ብለዋል። የነፍስ አድን ስራው ግን መቀጠሉን ነው የተነገረው። አውሮፕላኑ 60 ሰዎች መንገደኞችን እና አራት የበረራ ሰራተኞችን ይዞ ነው ሶስት ሰው ከያዘ የጦር ሄሊኮፕተር ጋር የተጋጨውና የተከሰከሰው ነው የሚለው። በጣም የሚያሳዝን የሚያስደነግጥ ነገር ነው። እኔ ጸሎት ብናበዛ ደስ ይለኛል። ቀጣይም ቢሆን የሰው ልጆች ኃጢአት መብዛትና ላለመዳን የሚደረገው ጥረት የሚወልዳቸው ብዙ ጥፋቶች እንዳሉ ይታያሉ። መሬትም ሆነ ያው የተፈጥሮ ቁጣ ይቀጥላል። ግን እሱን ነገር ለማስቆም ምን ያክል ዝግጁዎች ነን ከዛ ነገር ራሳችንን ለመጠበቅ በሚል ነው። መቶበት ነው፣ መጸጸት ነው። ከሰራነው ክፉ ነገር ወደ ራስ በማየት ብንመጣ እንጂ ይሄ ትዕቢታችን፣ ይሄ መባላቱ፣ ይሄ መጓተቱ ያው እስከዛሬ ድረስም ቢሆን መጥተን አላዋጣንም እና እንደው ከዚህ ከዘመኑ ክፉ መቅሰፍት እንዲሰውረን ጸሎት ብናበዛ በየእምነታችን በጣም ጥሩ ነው። ይሄ የሁልጊዜም የጉባለች ቤተሰብ ምክር ነው ማለት ነው። በ104.4 ላይ መቀሌ ኤፍኤም የሚያጋጥመው ችግር በመግባባት እንዲፈታ አድርጌያለሁ። ስልጣን መረከብ የሚፈልግ አካል እና ግለሰብ ሕግና ስርዓትን ያክብር የሚል የመቀሌ ከተማ ፖሊስ እንትኑ ተናግሯል ማለት ነው። ሬዲዮ ጣቢያችን ለሁለት የተሰነጠቁ ቡድኖች መጫወቻ እንዲሆን አንፈቅድም ብሏል። እንግዲህ የመቀሌ ኤፍኤም አመራር ጥር 21 ቀን 2017 ዓ.ም ከረፋዱ 4 ሰዓት እና አምስት ታጣቂዎችን አስከትሎ የመቀሌ ኤፍኤም ሬዲዮ ጣቢያን ለመቆጣጠር ሙከራ ያደረገው ሬዲዮ ጣቢያውን እንዲመራ የመቀሌ አስተዳዳሪ ሹሞኛል የሚል ግለሰብ እንደሆነም የሬዲዮ ጣቢያ አመራሮች ተናግረዋል። ታጣቂዎችን አስከትሎ ሬዲዮ ጣቢያውን ለመረከብ ሲሞክር የተጻፈለት ደብዳቤ በቦታው ለነበሩ አመራሮች ማሳየት ባለመቻሉ ምክንያት ግርግር እንዲነሳ ማድረግ ምክንያት መሆኑን ነው አመራሮቹ ያብራሩት። ዘግይቶ በተደረገው ማጣራት ደግሞ የሹመት ደብዳቤውን ማቅረብ ያልቻለው እና ሬዲዮ ጣቢያውን ለመምራት መመደቡ የጠቀሰው ግለሰብ በሊቀመንበር ደብረጽዮን ገብረ ሚካኤል በሚመራው ህወሓት የከተማዋ ከንቲባ እንዲሆኑ በተሾሙት ረዳኢ በረሃ መመደቡ በቃል እንደተጠቀሰለት ብቻ ነው አመራሮቹ የተናገሩት። ጉዳዩን ወደ መቀለ ፖሊስ በመውሰድ ጊዜያዊ መፍትሄ ማግኘት መቻላቸውን ከምስጋና ጋርም ጭምር ነበር ያስታወቁት። የጣቢያ አመራሮቹ በደብረ ጽዮን ህወሓት በተሾመ ከንቲባ ሬዲዮ ጣቢያውን ለማስተዳደር መመደቡን የሚናገረው ግለሰብ የሀገሪቱ የሚዲያ ህግ በሚጥስ አካሄድ ከአንድ ክፍለ ከተማ ያሰባሰባቸውን ታጣቂዎችን በማስከተል ነበር የአፈና ተግባር ለመፈጸም የሞከረው ማለት ነው። የህወሓት በሁለት መሰንጠቁ በክልሉ እያደረሰ ያለውን ዘርፈ ብዙ ችግርም አንዱ ማሳያ ነው ሲሉ ነው እንግዲህ ከተማ አስተዳደሩ ላይ ያሉ ሰዎች እየተናገሩ ያሉት። በጣም የሚያስጠላ ነው። ባለጌ ባለጌ ነው። እነዚህን እንግዲህ ከኛ ጫንቃ ላይ አውርዶ በዚህ ልክ እያሳየን ያሉ ፈጣሪ ይመስገንና ቶሎ ብሎ ደግሞ እነዚህን መሸከፍ ላይ መበርታት ይኖርብናል እንጂ ከነዚህ አይነት ቆሻሻ ሰዎች፣ ባለጌ ሰዎች ጋር አብሮ የሚጨመርም የሚገናኝም ሰው ካለ ያው በሽተኛ ነው፣ መትረፍ የሌለበት ማለት ጉዳዩን እንደዛ እንደዛ እያሉ እንግዲህ የሄዱበት በጣም ነው የሚገርም። ከ15 ዓመት በላይ እያስቆጠረና ከ60 በላይ ሰራተኞች ያሉት የመንግስት የኤፍኤም ሬዲዮ ለሁለት የተሰነጠቁ ቡድኖች መጫወቻ አይሆንም ያሉት አመራሮቹ በሀገሪቱ የብሮድካስት ሕግ የሚተዳደር ሚዲያ መሆኑን በግልጽ ተመሳሳይ አፈና እንዳይፈጸም በግለሰቡና በላከው አካል ላይ ክስና እገዳ እንዲጣል እንቅስቃሴ መጀመራቸውን ያስታወቁት የመቀሌ ፖሊስ በጽሁፍ ባወጣው መግለጫው የአፈና ተግባሩን አውግዞ ችግሩ በመግባባት መፍታትና ወደ ኃላፊነት መምጣት የሚፈልግ አካልና ግለሰብ ሕግና ስርዓት አክብሮ መሆን ይገባዋል ብሏል። ፖሊሱም ቢሆን ለምን በዚህ ልክ ይዝረከረካል? ያልተነካካ ያልረከሰ ሰው ስለማይኖር ሊልፈሰፈሱ ይችላሉ። ፖሊስ ግን ተግባባ አትግባባ የሚለውን ነገር በመግለጫ እስከማውጣት ድረስ መሄድ የለበትም። ማስተማር ያለበትን የህግ ግንዛቤ መፍጠር አንዱ ነገር ነው። ከዛ ውጭ ግን እንደዚህ ማለቱ ትንሽ የሚያስጠላም አይነት ይመስላል፣ ወይም እዛው ጋር አብሮ የሚፈተፍት አይነት የሚሆንበት ነው። ሌላውና እንግዲህ አንዱ በርዕሳችን ላይ ያለ ነው የግብፅ ክፉ እቅድ ተፈጻሚ ይሆን ዘንድ በሙስና ሲባልግ የነበረው የአሜሪካ ሴናተር በ11 ዓመት እስራት ተፈርዶበታል ነው ዛሬ የተፈረደባቸው። የግብፅን ጥቅም ለማስከበር ጉቦ ተቀብለዋል የተባሉት አሜሪካዊ ሴናተር ቦብ ሜንዴዝ የ11 ዓመት እስር ዛሬ እንግዲህ ተከናንበዋል ነው የሚባለው። እንደዛ ብሏቸው። ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩት ቦብ ሜንዴዝ ለዓመታት የሀገሪቱ ውጭ ግንኙነት ስራዎች ውስጥ ተጽዕኖ ፈጣሪ ሰው ነበሩ። ሕግ አውጪ ምክር ቤት ውስጥ ሰሩ ነበር። በፈረንጆቹ 2020 ላይ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሶስትዮሽ ድርድር ላይ በንቃት እንዲሳተፉ የተደረጉ ሲሆን ከፍተኛ ጫና ሲያደርጉም ነበር። ፖለቲከኛው ይህንን ያደረጉት ከግብፅ ባለስልጣናት ከፍተኛ መጠን ያለው ገንዘብ ጉቦ ከተቀበሉ በኋላም ነበረ። የኢትዮጵያ፣ ግብፅና ሱዳን መሪዎችን በታላቁ ህዳሴ ግድብ ዙሪያ የሶስትዮሽ ውይይት በማድረግ ላይ የነበሩ ሲሆን የወቅቱ ፕሬዚዳንት ዶናልድ ትራምፕ ይህ ውይይት ወደ ዋሽንግተን እንዲመጣ ማድረጋቸው አይዘነጋም መጽናቷ የሚታወቅ ነው። በወቅቱም የኢትዮጵያ ውጭ ጉዳይ ሚኒስትር መግለጫ አውጥተው ነበር። ከዚህ በተጨማሪም ፖለቲከኛው ከግብፅ እና ኳታር ኩባንያዎች ጋር ያልተገባ ጥቅም ትስስር በመፍጠር 150 ሺህ የአሜሪካን ዶላር፣ እንግዲህ ደህና ነው አይደል? 150 ሺህ የአሜሪካ ዶላር የተቀበለ ነው። ያው lobbyist እንደዛ እየተባለ ስለሚሸጥም ምንም ላይመስላቸው ይችላል። ከዚህ በተጨማሪም እንግዲህ ፖለቲከኛው ከግብፅና ኳታር ኩባንያዎች ጋር ያልተገባ ጥቅምና ትስስር በመፍጠር 150 ሺህ ዶላር የሚያወጣ ወርቅ እና ከ450 ሺህ ዶላር በላይ ገንዘብ በጥሬ ገንዘቡ እንግዲህ ተከፍሏቸዋል ማለት ነው። የሀገሪቱ ፍትህ ተቋማት ባደረጉት ምርመራ ሜንዴዝ በጉቦ መቀበል፣ በፍትህ ማዛባትና ሌሎች ወንጀሎች ክስ ተመስርቶባቸው በክርክር ላይ ቆይቷል። የተመሰረተባቸውን ክስ አምነዋል የተባለ ሲሆን እድሜያቸውን አስቀድሞ አስተዳደራዊ ቅጣታቸውን እንደተላለፈባቸው እና ሌሎች ምክንያት፣ okay፣ እድሜያቸው መሰረት አድርጎ ማለት ነው ይህ ቅጣት ራሱ የቀለለላቸው እና ሌሎች ምክንያቶች ታሳቢ አድርጎ ነው ቅጣቱ እንዲቀበሉ በጠበቃቸው በኩል የተጠየቁ ነው። የሀገሪቱ አቃቢ ሕግ በቦብ ሜንዴዝ ላይ የ15 ዓመት እስር እንዲተላለፍባቸው ፍርድ ቤቱን የጠየቁ ሲሆን ፍርድ ቤቱም በሴናተሩ ላይ በ11 ዓመት እስር እንዲቀጡ ወስኖባቸዋል። መረጃውን ሲኤንኤን ዋቢ በማድረግ አላይን ነው የዘገበው ማለት ነው። እንግዲህ ኢትዮጵያን አትንኩ፣ እስኪ ኢትዮጵያን አትንኩ፣ አትንኩ፣ አትንኩ። እንኳን እናንተን እዚህ ሆናችሁ እኛን ለማጥፋት የምትሞክሩ እናንተን የላኩትን ቢሆን ብለናል። እሱን የሚቀጥለው በነገራችን ላይ ምንም አዲስ ነገር አይኖርም። የኢትዮጵያን የነካ የለውም በረካ የሚለው ይቀጥላል ማለት ነው። ሌላ እንግዲህ አንዱ እና በአሜሪካ ላይ ወይም በተለይ በውጭ ሀገር ላይ ያለው ነገር በዜናው ላይ የትራምፕ ውሳኔ ነው። እንግዲህ ትራምፕ ላይ አሜሪካ ካቀረበቻቸው ሰው መካከል ትራምፕ ነው የተመረጠው። ኢትዮጵያ የመረጠችው ትራምፕ ነው። እሱ የተመረጠበትን ሌላ ዝርዝሩ ነገር ባይገባንም ምናልባት ፈጣሪ በሚያውቀው እንግዲህ ትራምፕ የተሻለ ሰው ሆኖ ሊሆን ይችላል። እንደኔ ለአሜሪካ መቀጠል ሲባል የመጣ ሰው ነው ሁሉ ብዬ እላለሁ። ብቻ ጥሩ የሆነ ነገር የሚነካበት አይመስለኝም። መጥፎ የሆነም ደግሞ የትኛውም የዓለም ጫፍ ላይ ቢሆን የሚቀር አይመስለኝም። ክፉዎች አይተርፉም፣ ንጹሖች አይነኩም አይነት ነው ነገሩ።
ተወያይ ዙሮ ዙሮ ግን ትግራዮች እንዳንድ ተወከሉና እንወያይ እያሉ ነው። ታደሰ ወረደና ጌታቸው ረዳ ነው የቀሩት። ሌሎች ጋር በሙሉ ተነጋግረናል።
አዎ፣ ይሄንን የሚሉት እንግዲህ በጃዊሳ ስም የመጣው የአንዱ የተቆረጠው የተሰበረው የህወሓት እግሮች ናቸው እንደዚህ እያሉ ያሉት። ሰው የህወሓት እግሮች ተሰብሮበታል። እዛና እዚህ እያለ ቢወራጭም ወደ ቀብሩ የሚጣደፍበት ነገር እንጂ ከዛ የተለየ ነገር እንደሌለ ነው። እንዳልኳችሁ ሁልጊዜም እኛ ራሳችንን ብቻ የማንጻትና የማስወበት የመጸጸት ራሳችን የማስተካከል ጉዳይ ላይ እንስራ እንጂ ሌላው በልኩ ይስተናግዳል። እንስማቸው እስኪ ከነማን ከነማን ጋር እንደሚሰሩ።
ዙሮ ዙሮ ግን ትግራዮች እንዳንድ ተወከሉና እንወያይ እያሉ ነው። ታደሰ ወረደና ጌታቸው ረዳ ነው የቀሩት። ሌሎች ጋር በሙሉ ተነጋግረናል። ስለዚህ ዞር ብለን መሪዎችን ይዘን የምንወያይበት አመቻች ኮሚቴ ይመረጥ ብያለሁ እኔ። በአራቱ ማዕዘናት ጎጃም፣ ጎንደር፣ ወሎና ሸዋ አመቻች ኮሚቴ ይቅደም። እነዚያ አመቻች ኮሚቴዎች ተወያይተው አቅጣጫ ሲሰጡን እኛ እንሄዳለን። አማራ እንዳንድ ሆናችሁ ነው ያሉን። ቀጠና ትስስር ቀጠና ትስስር በሙሉ ተወያይተን በአራቱም ማዕዘን አንድ ነን ብለን እንቀርባለን የሚል ውይይት አድርገናል።
ብሩክ አሁን እንትን የሾው ብሩክ ካላወራህ
ማን?
የሾው ልጅ ብሩክ።
አውርቶኛል። ብሩክም አውርቶኛል።
አንተ ሰጠኸው። እንደገና ደግሞ ሞገስ የሚባል አንድ አመቻች ነገርም አውርቶኛል። ብዙ ሰው ነው የደወለልኝ ሰሞኑን፣ በጣም ብዙ ሰው። ብሩክ አንተ መቀሌ
ልትገቡ ነው በቃ እንግዲህ።
አዎ በቃ የምናደባልቀው በዜና።
አማራን ወክለን መቀሌ ልንገባ ነው እያለ ነው። እና ከዚህ ጋር የተሰበሰበ የጽንፍ ቡድን ይታወቃል። የማን የልጅ ልጅ የማን ምናምን ተላላኪ እንደሆናችሁ ስለምናውቃችሁ፣ ለማያውቃችሁ ሰውና እውነት ሰው መስላችሁት ከእናንተ ጋር ገንዘቡንም ህይወቱንም እንደዚህ ያዋጣ ያወጣ የነበረ ሰው ይቃጠል። ማንም እሺ ከሚለውን ብትሰባሰቡ ለቀብር ለነውር ይሆናል እንጂ ለጽድቅ እንዳልሆነ እናውቃለን። ምንም ነገር ከማንም ጋር ቢሆን ክብር የሌለው ሰው በሀገሩ ላይ፣ በህዝቡ ላይ፣ በህግ ላይና በሃይማኖቱ ላይ የሚቀልድ የሚዘባበት ጋጠ ወጥ ትውልድ ከማንም ጋር ምንም ሊያደርግ ይችላል፣ አይደንቀንም። እኛም በጭካኔ ያለ ርህራሄ ማጽዳት ያለብን እንድናጸዳ አቅም ስለሚፈጥርልን በዚህ መልኩ ስለተገለጡ ደስ ይለኛል፣ ደስ ይለናል።
ወይ አሁን እኔ እንደ አቅጣጫ ነው የምንወያይ። አመቻች ኮሚቴዎች መጀመሪያ ሄደው ይነጋገሩ። እዚያ በኋላ እንደ ቀጠና ትስስሩ እኔ በእኔ የሚመራ ሉክ እነ ጠበቃውን ሁሉ የሚያካትት በጋራ ነው ውይይት የምናደርግ እናንተው ሁሉ።
እና ትግረኛ ትችላለህ?
ማን እንዲህ እኔ ብችልም አልናገርም፣ ግን አልችልም።
ትግረኛ ትችላለህ ወይ ይላል ሰውየው። ጥሩ ጥያቄ ነው። Because በሉ ወጣ ሲሉ ቦታ ቦታ ስጧቸው። እነሱ የሚነዱት መንጋ ካላቸው ያን መንጋቸውን ካስረከቡ በኋላ just ችግር የለባቸውም። ምናምን እነ ደጺና አጋሮቻቸው የድሮዎቹ በተለይ እንደዛ አይነት ላይ በደንብ ነው እንትን የሚሉት። እዝነት የሚባል ነገር የላቸውም። ጋብዘውም ብለው በተኙበት የሚያርዱ ሰዎች ናቸውና እንደው ትግረኛ ትችላለህ ይላል አንደኛው ልጅ። ጥሩ ጥያቄ ነው የጠየቀው። አይ እኔ ግን አልናገርም አልችልምም፣ ግን ብችልም አልናገርም ይላል። እና ምንና ምን እንደሆነ ለትዝብት ነው እህት ወንድሞቼ።
እና በምን ነው የምትወያዩት?
ይኸውልህ የሀገሪቱ የስራ ቋንቋ አማርኛ ነውና እነሱም በትግርኛ አወያዩን አይሉ ሰፊውን የአማራ ህዝብ።
ተመልከቱ፣ ከዚህኛው የሚቀበለው ልጅ በጣም ከባድ ልጅ ነው። ኧረ እና በምንድን ነው ታዲያ የምትግባቡት የምትወያዩት ይላል። ምክንያቱም ውይይት ነው፣ ይገልጥልኛል የምትሉትን ሀሳብ ነው እንትን የምትሉት፣ more ሀሳባችሁን ያለምንም ነገር ይገልጥልኛል የምትሉትን ነገር ትጠቀማላችሁ። እኔ አሁን ጥላቻ ስላለ ነው እንጂ ማንም ሰው በሚችለው ቋንቋ ነው አፉን በፈታበት ላይ more ሀሳቡን ስለሚገልጥለት ቢያወራ ችግር የለብኝም። እኛ ግን እንደዚህ አይነት ነገር አለና ይሄ ሰውዬ ምን እንደሚመክሩ አንዳንድ ያለ አይደለም፣ የሆነ አንዳንድ ሰው አይገጥማችሁም? እናንተ ጋር በደንብ አድርጎ እያወራ ከእናንተ ጋር የሚያወራው ነገር አለው። ሌላ ሰው ሲመጣ ሌላ ቋንቋ ይቀይር። እንደዚህ አይነት ሰው አናዷችሁ ያውቃል? ረረረ የሚለው እንግዲህ ተመልከቱ።
ብሎ በአማርኛ ላይ አወያዩን ይገባል።
ጥያቄው በደብዳቤ ይቅረብ እንደሱ
እኮ ደብዳቤ እንጻጻፋለን።
እስኪ ቆይ እንመልሰው።
ይኸውልህ የሀገሪቱ የስራ ቋንቋ አማርኛ ነውና እነሱም በትግርኛ አወያዩን አይሉ ሰፊውን የአማራ ህዝብ አክብረው በአማርኛ ላይ አወያዩን ይገባል።
ጥያቄው በደብዳቤ ይቅረብ እንደሱ
እኮ ደብዳቤ እንጻጻፋለን። አመቻች ኮሚቴ እሱን ይዞ መጀመሪያ ያመቻቻል። ቅድመ የውይይት ሰነዶች ይወጣሉ። ለአንተ አልነግርህም። በዚያ መሰረት እንወያያለን የሚል ንግግር እያደረግን ነው። ጎንደሮችም ደውለዋል፣ ወሎዎችም ደውለዋል፣ ሸዋዎችም ደውለዋል። ሌላ አመቻች ኮሚቴዎች እና አቶ ሞገስ የሚባሉ ያነጋገሯቸውም ደውለዋል። ብዙ ሰው ደውሎልኛል።
ኧረ ተው ደርሷል። በቃ መቀሌ
አዎ አንዱ የምታዋህደው ቦታውን የመጨረሻ ነው ይፋ የሚሆን ግን አማራ ክልል ነው የሚሆነው።
እንትን ያርጉት ምንድን ነው ዛሪማ አካባቢ
ራያ አይ አንቆርጠውም፣ ግን አማራ ክልል ነው ሰላም ያለ ፋኖ ካለበት አካባቢ መጠው በድብቅ መጠው በድብቅ ነው የሚሄዱት።
ኧረ ተው አይታዩም። እንደው ብዙ ነው ነገሩ አትሉልኝም እናቴዋ? መቼም አንረሳውም የሚል ደግሞ ላሳያችሁ እዚህ ጋር።
አማራ elite ላይ ሂሳብ እናወራርዳለን። ወያኔ የፈለጉትን እናስቀጥላለን። ወያኔ እንደመስሳለን።
እኔ የምኮራበት አንዱ ነገር
ኧረ ቆይ ቆይ ቆይ።
ከአማራ elite ጋር ሂሳብ እናወራርዳለን። ውጊያ ነው የፈለጉት፣ እኛ እንቀጥላለን። በውጊያ ደግሞ እንደመስሳለን።
እኔ የምኮራበት አንዱ ነገር የኔ ትውልድ ማለት ነው ኢትዮጵያ ስትፈርስ ቆሜ ማየቴ ነው።
ይህ ሰራዊት እንደ ሰራዊት መፍረስ ያለበት ሰራዊት ነው። ምንም ጥያቄ ነው።
ኢትዮጵያን ለማፍረስ ዋና ጠላት ያው እነሱ የሚናገሩት መከላከያን ማፍረስ።
ይህን ያሳየህን ቡድን ልትታገሳቸው ትሰራለታቸው። ማንም ሊያደራድር አይችልም። ማንም ሊያስታርቅ አይችልም። ከዚህ ቡድን ጋር፣ ይህ ቡድን ጋር የምንታረቅ እሱ ከመቃብር በታች፣ እኛ እሱ መቃብር ላይ ቆመን ብቻ ነው ልንታረቅ የምንችለው።
አንረሳውም ማለት
ኢትዮጵያዊነት ባዕሉ ንባዕሉ ተንከሲስ ዝኾነ መንነት።
አንረሳውም።
ምናምን ሺህ ጊዜ መበጣጠስ ይችላል።
ሰዎች ህይወታቸውን ገብረው እኛን የሚያፈርሱ ከሆነ ህይወታችንን ገብረን ኢትዮጵያን እናቆያታለን።
በጀግንነት ወደኋላ የለም፣ ወደፊት።
ዓለም አቀፍ ሚዲያ ኢትዮጵያን የጦርነት ቀጠና አድርጎ እያቀረበ ህዝባችን ተስፋ የሚያደርግበት ሲያጣ ዛሬ አይዞ ማለት ካልቻልኩ ምንድን ነው መኖሬ? ተመልሼስ እንዴት እመጣለሁ? የህዝቡን ራዕይ በምን መልኩ ላይ ይችላል? ይህ ነው ወደዚህ እንድመጣ።
እናንተ የኢትዮጵያውያን ፈርጥ የሆናችሁ፣ የኢትዮጵያዊነት ሚስጥር የሆናችሁ ህዝቦች፣ እኛ ታሪክ ያለን፣ ታሪካችን ደግሞ በአባቶቻችን የተሰራ፣ ያልተገዛንና የማንገዛ፣ ያልተንበረከክንና የማንበረከክ፣ ታሪክ የሌላቸው ሀገራት በገንዘባቸው አቅም ሊያዙን እንደማይችሉ በሙሉ ድምፅና ትብብር በተግባር ልናሳያቸው የሚገባን ጊዜ አሁን በመሆኑ እናንተ ኢትዮጵያውያን እንድትበረቱ፣ አንድ እንድትሆኑ፣ ለዓለም ኢትዮጵያዊነት ማለት ነፃነትና ክብር መሆኑን እንድታስተምሩ በታላቅ ትህትና ልጠይቃችሁ እፈልጋለሁ።
እኛ ኢትዮጵያኖች ከተንበረከክን አንድና አንድ በፈጣሪያችን ነው። ለማንም ዱቄት ዘራፊ ጁንታ ባንዳ አንንበረከክም። ኢትዮጵያ ማሸነፍ ስለማይቻል።
ዘሜ ለመደራደር አስቧል። ያው ድርድር ምናምን እንዳልኳችሁ ብዙ ጊዜ ሲለመኑ የነበሩበት ሁናቴ ነው ያለው። እነሱ የሚጋልባቸው ሰው ጋር ነው ድርድር። እኔ አሁን ኢትዮጵያ ውስጥ ከህወሓት ጋር ከእንደዚህ ከእንደዚህ ጃሰኝ በጣም የማደንቀውና የማከብረው እኮ ከኋላ ካሉ ከኢትዮጵያ ጠላቶች ነው ራሱን የጠበቀው። ግብረ አበሮችን ሁሉ የጠበቀው እኮ ለዛ ነው። እነዛ የውጭ ጠላቶች ወር በእነዚህ ልጆች ላይ በገዳይነት ወይም በሟችነት የሚጫወቱ የኢትዮጵያ ጠላቶችን የእኛን ልጆች ቢገሉም ቢሞቱም መጫወቻ ናቸው። እና ዘመነ አይደለም ዘመንን የሚጋልበው ከኋላ ያለው የኢትዮጵያ ጠላት እርኩስ መንፈስ በትከሻው ላይ የሰፈረበት እሱ ይስማማል ወይ? አሁን ዘመነ ታፔላ ነው እንዳልኳችሁ ፊት ላይ የሚታይ፣ መኖሩ ከጠቀማቸው ያኖሩታል። በቃ expire ካደረገባቸው ደግሞ ይገሉና የአንድ ሰሞን ጫጫታ መፍጠሪያ ያደርጓቸዋል። እንደዛ አይነት ናቸው የኛ ሀገር ፖለቲከኞች ምናምን። ይሄ በጽንፍ ላይ ቆመው የኢትዮጵያን መንግስት እና የኢትዮጵያን ሕዝብ እየተሳደቡ እያወገዙ ያሉ ነውረኞች፣ አንድም ቀን በጎ እይታ በጎ አማራጭን ከአንደበታቸው የማይወጣ ቅንነት የጎደላቸው ባለጌዎች በሙሉ ከኋላ የሚወጓቸው ከኋላ ያሉ ጠላቶች ውጤቶች ናቸውና እኔ ዘመነ እኔ የማውቀው በዚህ በመደራደሩ ላይ ብቻ እንትን ሳይል ያው ሞተ ሁሉ ብለውን ስለነበረ በዛን ሰዓት በነበረው ላይ እሱን አልሞተም ነው። እሱን የሚጋልቡ ሰዎችም አንዳንድ የሚወራጩባቸው ሁናቴዎች ሁሉ ስላሉ ማለት ነው። ዛሬም ድረስ አንዳንድ እንደዚህ እንደዚህ ሌላ ማናዊ የሚባለው ጦርነት ውስጥ ጦርነቱ አለን። ዞሮ በየትኛውም አግባብ ላይ ቢደራደር ምን ቢል ሀሳብ ካላቸው ያው መድረኩ እንትን ነው። የእስክንድርም ጋር ይሄ ሁሉ ግብግብ ለመደራደር ራሱን የጃዊሳ ላይ ያሉ ሰዎች ይደራደራሉ ብዬ አላምንም። እኔ እስክንድርንም በሉት ማንንም በሉት ሲጀመር እንደዛ የሚተማሙ ሰዎች መጀመሪያ ያወራነውን ነው የሚወክሉት። አንዱ ሰው ቢቆረቆር፣ ቢጸጸት፣ ቢሞት፣ ቢሰደድ or ቢማረክ እሱ አይወክለንም የኛ ጠላት ነው ብለው ይመጣሉ። የሚፈለገው የአማራን ህዝብ ችግር ማራዘምና ህዝቡን ክብሩንም ታሪኩንም ከመሬት በታች መቅበር ነው። እነዚህ ልጆች እንዲያሸንፉ ምናምን ምናምን እንደዛ አይነት ነገር የሚባል ነገር እነዚህ ልጆች በጣም ነው የሚጠሏቸው። በነገራችን ላይ ህወሓት ራሱ እንደ ጃዊሳ የሚጠላው ያለ የለም። የሚንቋቸው በጣም ነው የሚጸየፏቸው። የአማራ ህዝብም እነዚህን እንዴት አድርጎ እንደሚጠላቸው ይታወቃል። ማንም የሚጠላቸው እጅግ በጣም የረከሱ ሰዎች ናቸው። ወደዳቸው ካለም በእነዚህ ቆሻሾች ተጠቅሞ የአማራን ህዝብ ቀጥሎም ኢትዮጵያን ለመጉዳትና የሆነ ክፍተት ለመፍጠር የሚሞክሩ ጠላቶቻችን ብቻ ናቸው። ከዛ ውጪ ሁሉ ነው የሚጠላቸው። እና እነዚህ ሰዎች እስክንድር በራሱ መጣ ተስማማ or እንደዚህ እንደዚህ ቢባል መጀመሪያም ያልወጉ በኋላም ያልወጉ እስክንድር ሰው ነው በሬ ነው ላም ነው ለማለት ሁሉ እኮ ገና በምን እናረጋግጣለን? እንኳን የአማራ መሪ ነው ምናምን ሲፈልጉ ነው ይላሉ፣ ሲፈልጉ ነው አይደለም ይላሉ። ሲፈልጉ አሁን ዘመነ ሰው ነው አውሬ ነው ቴዎድሮስ ነው ወይስ አንድ ነፍሰ በላ ነው? ከሮቦት የተሰራ ምናምን ፊኛ ነገር ነው ወይስ እሱ ሁሉ መጣራት አለበት። ጾታው ሁሉ በደንብ ካልታየ አይታመንማ። Because የትኛው ቦታ ላይ እናምናቸዋለን? እነዚህ ሰዎች የሆነ ነገር ቢያደርጉ እንኳን ካወሩት፣ ከሰሩት፣ ካደረጉት ነገር የአረቂ ማውጫ አስቀምጠው ኒኩለር ሰራን ብለዋል። ሱ 27 በወንጭፍ ደበለቅ ነው ብለዋል። በ4 ቀን 4 ኪሎ እንገባለን ብለዋል። የአፄዎቹ ዘር ነኝ ብለዋል። ንጉስ ቴዎድሮስ እኔ ነኝ እኔ ነኝ ብለዋል። የቱን እንመናቸው? እና ሙሄ አይታመኑም። ወለጋ ሰው ሞተ ብለው ጎጃም ላይ ሰው መግደል ጀመሩ። ወለጋ ላይ እኛ በዛ ስንቃጠል ስንናደድ ብዙ ነገር ስንል ከርመን የወለጋን እዝ መሰረትን አሉ። ዛሬም ወለጋ ላይ ሄደው የወለጋ ላይ ያሉ እዛ የኖሩ ተወልደው ያደጉ የአማራ ልጆችን አፋን ኦሮሞ የሚናገሩ ሰዎች አሁንም የመግፋት አይነት ባህሪና ከመንግስት ጋር ዛሬ ላይ ከዛ አካባቢ ላይ የደረሰኝ ወለጋ አካባቢ በተለይ መከላከያ ሰራዊት ባለበት ላይ ሰላም ቢሆንም መከላከያ ሰራዊት እስካለ ድረስ ብቻ የሚመስል ህዝብን ከህዝብ ሆድ ለሆድ ያለማገናኘት አይነትና የመንግስት ክፍተት እንዳለ ያ ተጠናክሮ እንዲሰራና ህዝብ ከህዝብ ጋር እንዲገናኝ በመካከል ላይ ገብቶ ይህን በማቋሰል የሚሰራ ባንዳና ቅጥረኛ ስላለ እሱ ላይ ትኩረት ተሰጥቶ ቢሰራልን፣ በተለይ መሳሪያ የመቀማትና እንደዚህ አሁንም ህዝብ በቀላሉ የአጥቂና የተጠቂነት አይነት environment እንዲፈጠር ተደርጎ ለመሄድ የሚሞከርበት ነገር አለ። የሚሰማን የመንግስት ኃይል ካለ የኦሮሚያ ክልል ያሉ አባገዳዎች፣ ትልልቅ ሰዎች ምንም አይነት ጥፋትና መጠፋፋት ሁሉን የሚያረክስ ሁሉን የሚያከስር ስለሆነ ከዛ ለመውጣት ሁሉ ሰው ጥረት ያድርግ። አሁንም ይህንን የተሰጠውን ስልጣን እንዳልኳችሁ ባለጌዎች አሉ። ቆጣሪ አንባቢ የምላችሁ ሁልጊዜ ያለና እስከዛሬ ድረስ ያለ ስለሆነ ነው። ሱሉልታ ላይ ራሴ ጋር የገጠመኝን ያልኳችሁን ነገር እስከዛሬ ድረስ ባለው በተደጋጋሚ የማየው ችግር ስለሆነ ማለት ነው። ያ መስሪያ ቤቱን አፋን ኦሮሞ ተናጋሪ እንደ ተረኛ ባለ ጊዜ አድርጎ የማሰብ አይነት እና የዛ የሰው ደካማነትና እርኩሰት ራሱንም ሆነ ህዝብን የሚያዋርድና የሚያሰድብ መሆኑን የረሳ በጣም ባለጌ ጥቂት ባለጌ ሰዎች አሉ። አሁንም እዛ አካባቢ ላይ ወለጋ ጉጂ አካባቢ ምስራቅ ወለጋ ተባለው አካባቢ ላይ መሳሪያ ለመቀማት አለህ የለህም በማለት ከሌላኛው ቀበሌ መጥቶ ያለውን መሳሪያ የመረከብ እንደገና ያንኛው ሌላኛው ቀበሌ ደግሞ መጥቶ የታል መሳሪያ አላውቅልህም ታመጣለህ አታመጣም ብሎ የማሰቃየት አይነትና ሰውን ገፍቶ ወደ ጥፋት እንዲሄድ የማድረግ አይነት ስራ እየተሰራ እንደሆነ ተነግሮኛል። ስለዚህ አግባብ አይደለም፣ ገፊ ነገር አንፈቅድም። ይሄን የሚያደርገውን ኃይል ይኸው አንድ ሰው ሊናገር ይችላል። በባለቤትነት የሰማችሁ ሰዎች አድርሱ መልእክቱ፣ ችግሩ ይፈታ ነው ጉዳዩ። አይ ይሄ መንግስት እንዳደረገ ምናምን ብለን አይደለም የምናወራው። Because እዛ ጋር ያለው ባለጌ መንግስትን ስለማይወክል ማለት ነው። ይኸው እየተናገርን ምን እያልን ችግሩ እየሰፋ ሄዶ ግን ጥፋት እስከሚያመጣ ድረስ መንግስት በተለያየ መልኩ መስማት የሚችልበት ብዙ እንትን አለው፣ ብዙ ሰው አለው፣ ብዙ ኔትወርክ አለው። ሰው እሱን ተጠቅሞ መድረስ የሚገባውም እኛ እንኳን እንደዚህ ከነገርነው ስራ መስራት አለበት። ካልሰራ ደግሞ ችግሩ የመንግስት ይሆናል ማለት ነው። መንግስትን አንዳንዴ አስተካክል በሚል ተወቃሽ አድርገን የምናነሳው ችግር በመፈጠሩ ብቻ ያንን ማስቆም ባለመቻሉ ተጠያቂ ስለሚሆን ነው። እነዚህ ችግር ፈጣሪዎችና መንግስት እኮ አቅም የለውም ብሎ የሚሉት እኔ በግሌ ፕሮጀክቱን ስለማውቀው ሆን ብለው ነው የሚፈጥሩት። አንዳንዴ ሳይፈጠሩ ሁሉ ማለት ነው። ሊፈጥሩ አቅደው እቅዳቸውን ይነግሩና ችግሩን ለማግዘፍ የሚሞክሩ ነገሮች አሉ። እኔ የምናገረው ችግሩን የምናገረው ችግሩ እንዲፈታና ሰላም እንዲመጣ ነው። እነዛ የሚናገሩት ደግሞ የሆነውንም ያልሆነውንም ችግር ተናግረው ሌላ ችግር እንዲፈጠር ነው። እንደሱ አልፈቅድም። ጥቂት ባለጌዎችን በእንቁላሌ በቀጣሽኝ በሚባለው አይነት ቅጧቸው። ተመልሰን ያንን ሁሉ መከራ አልፈን ህዝብ ከህዝብ ጋር ተገናኝቶ እፎይ ባለበት ሰዓት ላይ ሌላ መከራ ለማምጣት የሚሰሩ ባለጌዎች አሉ። Because በብርሃን የማይሄዱ ነውረኞች እኮ አሉ። ጥቂት ጎደሎ ሰዎች እኮ አሉ፣ እውቀት የሌላቸው ነውረኞች፣ በሰው ፊት እንደ ሰው መቆም የማይችሉ ባለጌዎች አሉ እኮ። የህወሓትን በሽታ ወርሰው ከህወሓት በላይ ህወሓት ነኝ የሚሉ በየቦታው አሉ። ይሄ መበታተን፣ መገነጣጠል፣ የአጥቂና የተጠቂ environment ውስጥ መሄድ፣ እንደ ሰው እኩል ያለመታየት፣ ያለማየት፣ ስራን ብቻ የመለካት ያለመለካት አይነት፣ የተወደሱ የተቀደሱ ነገሮችን የማርከስ አይነት ተግባራትን የሚፈጽም ሰው የህወሓት በሽታ የያዘው ሰው ይባላል። ምንም ይባል ምንም፣ ሴት ይሁን ወንድ፣ እድሜው ትንሽ ይሁን ትልቅ፣ በቃ መለያየትን የሚሰብክ፣ የሚወድ፣ የሚፈልግ፣ የአጥቂና ተጠቂነትን ቅዠት የሚቃዥና ያን ለመተግበር የሚጫጭ፣ የማይገባውን ለማግኘትና ለማስገኘት የሚሄድ፣ የተቀደሱ የሃይማኖቶችን ህግን፣ ስርዓትን፣ ባህልንና ወግን የሚያረክስና እነዚህ የተባረኩ ከትምህርት ቤት ጀምሮ ተቋማትን አወድማለሁ የሚል የጥፋት ኃይል በሙሉ የህወሓት የጥፋት ልጅ ይባላል። ህወሓታዊ በሽታ የወረሰው ሰው ማለት ይህንን የሚመስል ነገር ያለ የትም ቦታ ላይ ይሁን፣ መኪና ላይ ይሁን አየር ላይ፣ መሬት ላይ ይሁን ውሃ ላይ፣ አሜሪካ ይሁን ኢትዮጵያ፣ አየርላንድ ይሁን እንግሊዝ፣ ኤርትራም ይሁን መቀሌ፣ ይህንን የሚመስል አይነት ተግባር የሚፈጽም ወይ ህወሓት ነው ወይ የህወሓት ልጅ ነው ማለት ነው። በእንደዚህ አይነት ስለሆነ በወለጋ አካባቢ ላይ ትኩረት ስጡ። ይሄ ብቻ አይደለም። በአማራ ክልል ላይ ችግሩን ስንት ዋጋ ከፍሎ መከላከያ ሰራዊት ስንት ነገር ተደርጎ አገሪቱ ስንት ነገር ከፍላ የህይወት ዋጋ የንብረት ኪሳራ ሁሉ ተከፍሎ የመጣውን ሰላም እንደገና እየዞሩ የሚያረክሱ አሉ። ልክ እስከ ደብረ ሲና መጥቶ ወያኔ ሊጥ ሰርቆ ጠጥቶ ብዙ ነውር ከፈጸመ በኋላ ልክ ልኩን ተመቶ ከሄደ በኋላ እንደ ዘመን አይነቱን አክፋዳ ልኮ ለጥፋት የተሰለፈበትን ሂደት ማየት ነው። ይሄ አይሆንም አይባልም። ኦሮሚያ ክልል ላይ የሸኔን በሸኔ ስም የዘረጉት ኔትወርክ እየተጠረገ ሲሄድ ሌላ ቃርሚያ መፍጠራቸው እንትን አይልም። ያ በደንብ አገግሞ ህዝብ የሰላሙና የሀገሩ ባለቤት እስኪሆን ድረስ፣ እስኪረጋገጥ ድረስ በጣም በትኩረት ሊሰራ ይገባል። አማራ ክልልም እንዲሁ፣ ትግራይ ክልልም እንዲሁ። ለምን የህወሓት ጉዳይ አጀንዳ ሆኖ ዛሬ ሊወራ ቻለ? ያ በሽታው በትክክል እንዲጠፋ የተደረገው በሽታ በትክክል እንዲጠፋ ህዝብም መንግስትም ሁሉም ቢረባረብ ያ በሽታ ዛሬ መወራትም የለበትም። እንደገና social media በራሱ ደግሞ እንዲያገግም ያደርገዋል። አማራ ላይ ተብሎ የሆነውም ያልሆነውም just እኔ አሁን አያሳስበኝ። ለምን ዘገዩ አይነት ነው እንዳልኳችሁ ሁል ጊዜ ደጋግማለሁ። ዘግይተውብኛል ተልተሎ ብለው እንደዚህ ቶሎ እንዲጠፉ፣ ቶሎ በሽታው እንዲጠፋና ወደ ልማት እንዲነት ህዝቡና ህዝቡ እንዲገናኝ በቃ እነዚህ መሀል ላይ ያሉ በሽቶች ከትግራይ ህዝብ ላይም ከኢትዮጵያ እንዲነቀሉ እንፈልጋለን። እንደዚህ አይነት እሳቤ ነው የኔ ያለኝና social media ላይ ግን አማራ ላይ ተብሎ ህወሓት እንዲህ ሊል ነው እንደዛ ሊል ነው እየተባለ ህወሓት ምንም አያመጣም የሚል ዜና ሁሉ ኢትዮጵያ ሀቅ ወዳድ ሰዎች ህወሓት ምንም ቢፈራ ምንም ምንም አያመጣም የሚል አቅመቢስ እንደሆነና ነውረኛ ባለጌ እንደሆነ ሰው ፊት መቆም እንደማይችል ከዚህ ጋር የሚወግንና ይህንን የሚያገዝፍ ሁሉ የኢትዮጵያ ጠላት እንደሆነ ቢያውጅ ብዙ ጭንጋፍ እስከ ቆሻሻ ተግባሩ ይከሽፍ ነበር። ግን አስደንጋጭ ዜና ህወሓት እንዳደረገ እንደዚህ ሆነ ምናምን ስትሉት የበሰበሰው ኃይል ኢንቨስተሮችም ያን እየሰሙ invest ያደርጉለታል። እሱም እዛ ጋር ተስፋ ቆርጦ እስከ ቆሻሻ ተግባሩ የወደቀው እንደገና አገግሞ እየተንደፋደፈ ይነሳል። የሞተውን አለየ። ልክ ጀዋርንና ልደቱን ሁሉ እዩዋቸው። እና ይሄ ነገር social media ላይ ነው እያበረታናቸው ያለው። ያን ያህል የሚያሳስብ አይደለም። ምንም ይባል ምንም ህዝቡ ራሱን ከደረሰበት መከራ ራሱ ይጠብቅ። ቢያንስ በዛ 27 ዓመታት ላይ ከኢትዮጵያ ተለይቶ ልዩ ተጠቃሚ እንዲሆን ተደርጓል እየተባለ በፕሮፓጋንዳ ነገር ግን የተቀቀለ ስንዴ እየተረጠበ በሴፍቲኔት መርሃ ግብር እየኖረ በዛ ህይወቱ ላይ ደግሞ እንደገና የበዝባዦቹ ለተሸከማቸው ባለስልጣን ሲል ህይወቱን የገበረ ህዝብ እንደሆነ አሳፋሪ ነገር እንዲሰራ ሊጥ እንዲሰረቅ የተደረገው ለምንድን ነው? የአፋር ግመሎች በጥይት የተጨፈጨፉት ለምንድን ነው? እስከ ደብረ ታቦር አቅራቢያ እስኪመጣ ድረስ የተገኘው እንስሳ ሁሉ በጥይት ይመታ የነበረው ለምንድን ነው? ሊጡ፣ ዶሮ፣ ምንም ነገር ሳይቀር ይዘረፍ የነበረው የቆመ አዝመራ የተቻለውን አጭዶ መውሰድ የቀረውን ደግሞ በእሳት ማቃጠል ይከወን የነበረው ለምንድን ይመስላችኋል? የትግራይ ህዝብ በፍጹም ከኢትዮጵያ ህዝብ ጋር እንዳይገናኝ፣ ለስደትም እንኳ ቢሆን አማራ ክልል፣ አፋር ክልል እንዳይገባ፣ ምንም እና ምንም የሱ አማራጭ ተስፋ ህወሓትና ህወሓት ብቻ እንዲሆን አስቦ እስከ ሞት ድረስ ለጥፋት እንዲሰራና እንዲተጋ በማሰብ ነው። So ያንን ቆሻሻ ነገር ያ ነገር ደርሶበት ዛሬ እዛው መሃሉ ላይ ተቡ ምን ጠቀም ነው የሚል አማራጭ ሐሳብ ይዞ የመጣ ወገን አግኝቶ ይህንን ካልተጠቀመ ያንን ሁሉ የደረሰውን ጥፋት የብዙ ዓመት ታሪክ አለ። የ2-3 ዓመት በፊት የነበረው ነው። ይሄንን ሁሉ እያየ ጦርነት ካወጀ መጥፋት ያለበት መጥፋት ይችል ዘንድ ፈጣሪ ስለፈቀደ ነው ብዬ ነው የምወስነው። እዛ ጋር የተሳተፈን በአጭር ጊዜ ውስጥ የሚያልቅ ነው። የግድ መጥፋት ያለበትን ነገር እንዲጠፋ ይፈለጋልና እሱን ማድረግ እንደ ድሮ ይሄ ሰብአዊ ምናምን እየተባላችሁ ያልተደረገ ድራማ የለም። ሁሉ ኔትወርካችሁ ተበጣጥሶ ያለበት ነው። Just እንዳልኳችሁ ቆሻሻ ከየቦታው ደግሞ ተሰብስቦ መቃጠል አለበት። እሱ ይቃጠል ዘንድ በዛ በችግሩ ላይ በመከራው ላይ ሌላ መከራ ለመጨመር የሚሞክር ሰው ካለ ምንም አያሳዝንም። Because ትግራይ ውስጥ ሁለት ሀሳብ መጥቷል። ሁለት ሀሳብ ሲመጣና ያንን ከሁለቱ ላይ የቱ ይጠቅማል የሚለውን መጠቀም ካልተቻለ ምንም ቢሆን በርቱ፣ መንገዱን ጨርቅ ያድርግላችሁ፣ መልካም ሲኦል ነው የምለው። የሚያሳስብም አይደለም ማለት ነው ለኔ ምንት በቃ ምንም እሱ አያሳስበንም። መጨረሻ አጀንዳችን ላይ እንግዲህ ትራምፕ ላይ ያለው ነገር ምንድን እንደሆነ እንትን የምትለዋ ነገር እቺ ስራችሁን በፈቀዳችሁ እንደዛ እንደዛ አይነት የምትል ነገር አለች የምትለዋ በጣም ነው እንትን የሚለው። ሌላኛው በትላንትናው ዕለት ከጎረቤት ሀገር ደቡብ ሱዳን ላይ ዩኒቲ ግዛት እንግዲህ አነስተኛ አውሮፕላንን ከግዛቷ ተነስቶ ወደ ዋና ከተማዋ ጁባ በማቅናት ላይ ያለ ተከስክሶ የ20 ሰዎችን ህይወትም ቀጥፏል ማለት ነው። ይህም በጣም የሚያሳዝን ነው። በአደጋው ህይወታቸውን ያጡት የቻይናው ብሔራዊ ፔትሮሊየም ኮርፖሬሽን እና የደቡብ ሱዳን መንግስት ተቋም የሆነው ናይል ፔትሮሊየም በጋራ የመሰረቱት ግሬተር ፔትሮል ኦፕሬቲንግ ካምፓኒ ሰራተኞች ናቸው ተብሏል። ከሞቱት መካከል ሁለት ቻይናውያን እና አንድ ህንዳዊ ዜጋ እንደሚገኙበትም ነው የተነገረው። ስለ አደጋው ምክንያት እንግዲህ በዝርዝር እስካሁን ድረስ የተባለ ነገር የለም ብሏል የደቡብ ሱዳን መንግስት። ይሄ የአየር ላይ አደጋ እንደዚህ ነው። የሰው ልጅ ደካማ ነን። በዛ በዛም ይሁን በዚህ እንደው ብናስተውል ጥሩ ነው፣ በአቅማችን በወጉ ቢሄድ የሚል ነገር ነው። ለሞቱት እንግዲህ ነፍስ ይማር እንላለን። አሜሪካ ላይ እንግዲህ ስራቸውን በፈቃዳቸው ከለቀቃችሁ የ8 ወራትን ደሞዝ ጉርሻ እንሰጣችኋለን እያለ ነው ተብሏል የትራምፕ አስተዳደር። አዲሱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ አስተዳደርን ፍላጎት ያላቸውን የመንግስት ሰራተኞችን በመጪው መስከረም መጨረሻ ስራቸውን በፈቃዳቸው የሚለቁ ከሆነ የ8 ወራት ደሞዝ ጉርሻ እንደሚሰጥ ትላንት ለመንግስት ሰራተኞች በላከው ኢሜል አስታውቋቸዋል። ፕሮግራሙ የዶናልድ ትራምፕ አስተዳደር የመንግስት መስሪያ ቤቶችና ሰራተኞችን ለመቀነስ የያዘውን እቅድ አካል መሆኑ ነው የተነገረው። ሰራተኞች ፍላጎታቸውን እስከ መጪው ሐሙስ ማለትም እንደ አውሮፓውያን አቆጣጠር የካቲት 6 ቀን 2025 ድረስ ማሳወቅ እንዳለባቸው ተመላከተው ማለት ነው። ይህንን የሚያደርጉ ሰራተኞች የመንግስት ሰራተኞች ሙሉ ለሙሉ ከቢሮ እንዲሰሩ የሚያዘው ደንብ ላይመለከታቸው እንደሚችልም ነው የታወቀው። በስደተኞች በብሔራዊ ጸጥታ ጉዳይ ላይ የሚሰሩ እንዲሁም የፖስታ ቤት ሰራተኞች ፕሮግራሙ እንደማይመለከታቸውም ተመላክቷል። የመንግስት ሰራተኞች የሚወክሉ የሰራተኛ ማህበራት የአስተዳደሩን ሀሳብ ተቃውመዋል። ለሰራተኞች እንደማይስማሙም ነው የመከረው ማለት ነው።
የፌዴራል ሰራተኞች ታማኝ፣ አስተማማኝና በየቀኑ ለመሻሻል የሚጥሩ መሆን አለባቸው ብሏል። ከትራምፕ አስተዳደር የተላከው መልእክት የአሜሪካ መንግስት ሰራተኞች ፌዴሬሽን ሰራተኞች አዲሱ ፕሮግራም በፈቃደኝነት የሚያደርጉት ጉዳይ አድርገው እንዲያዩት አሳስቧል። የአስተዳደሩ ተግባር የሚያሳየው በመንግስት መስሪያ ቤቶች ውስጥ ጤናማ ያልሆነ አካባቢን መፍጠር እና ሰራተኞች መቆየት ቢሹ እንኳን ስራቸውን መቀጠል እንዳይችሉ ለማድረግ ነው ሲል ቪኦኤ ነው የዘገበው። እንግዲህ እዚህ ጉዳይ ላይ ተያይዞ በተለያየ መልኩ ቢያንስ ቢያንስ ሀገር እንደ ሀገር መስራት ላይ እስካልተረባረብን ድረስ ማንም እንደሚንቀን ጠቅላላ መልእክት በሙሉ ፕሮግራሞች ላይ ሳይቀር የሰራንበት ሁናቴ ነው ያለው። ሀገር ይፍረስ አይባልም። ሀገር ሀገር ነው፣ መታወቂያችን ነው፣ ትጥቃችን እዚህ ነው የሚጠብቀው። እዚህ ሀገራችን ላይ ከላላ በሀገራችን ላይ ምቀኛና የጥፋት ሰዎች ሆነን ከቆምን የትኛውን ቦታ የሚያከብረን የሚወደን ሰው አይኖርም የሚል ነው። እነሱ በፕሮፓጋንዳ በውሸት ወሬ ግን የእኛን ሀገር ተስፋ የሌላት የእነሱን ሀገር ደግሞ በቃ ሁሉ ነገር ሳር ቅጠሉ ብር፣ ሰላም፣ ጤና እንደሆነ ተደርጎ ሰው በሀገሩ ላይ በነውርና በጥፋት እንዲሰማራና ሰነፍ እንዲሆን እንዳይተጋ ከዛ ይልቅ መሰደድን የመጨረሻ አማራጩና ናፍቆቱ አድርጎ እንዲኖር የራሱን ናቂ የሰው ናፋቂ የሆነ ትውልድ እንዲሰራ ሲደረግ የኖረ ነው። በዛም ይሁን በዚህ ዘመኑ አሁን ላይ ባለው በአንድ አብሮ ቢኮን ለመሞገት ለመጠየቅ የትኛውም ቦታ ላይ አንድ መሆን በጣም ትልቅ አቅም፣ መረጃ share ማድረግ፣ ነገሮችን ማወቅ፣ ማሳወቅ ከዛም በሊል ይችላልና አብሮ መሆን የግድ መሰረታዊ ነገር ነው። አብራችሁ ሁኑ ነው የምለው። ስለዚህ ኢትዮጵያን ማስቀጠል በጣም የመጨረሻ ግዴታችንም እንደሆነ ያስፈልጋል። የሰሩ የሰለጠኑ ሀገራት ልክ እንደኛ ላይባል ይችላል። እኛን እርስ በርሳችን እያባሉ እነሱ ደግሞ መልሰው ይተቹናል፣ ድሃ ይሉናል፣ የማይስማሙ ይሉናል፣ የማይዋደዱ ይሉናል። እነሱ የሰሩትን ግፍ መልሰው እየመሰከሩ የበለጠ ያናድዱናልና ለኢትዮጵያ ያለንን አክብሮትና እውቀት በተቻለ አቅም ከፍ ልናደርግ ይገባናል። የባለቤትነት መንፈስ ይደግ። መንግስትን የኛ እናድርግ፣ ገብተን እንሞክር፣ ሁሉም ነገር ላይ አብረን እንሁን፣ ተሞክሮችን ወደ ሀገር እናምጣ። ምንም አይነት ስልጣኔ ምንም አይነት ነገር ቢኖር በሀገር ልማት ላይ ያን ነገር ብንገልጥ ከመሳደብና ከመውቀስ የሚለው የእሳቸውን ውሳኔና ሌሎችም ሌሎችም የሚቀጥሉ ይኖሯቸዋል። በዛ የሚባል በዚህ ግን እውነትንና ኢትዮጵያን ለመንካት የሚያደርጉት ሙከራ ምናምን ካለ በዛ ላይ excuse የለም። እሱን ያደርጋሉ ብለንም አናምንም። ዶናልድ ትራምፕ ማለት ነው። እኔው በዓለም ላይ ያለው ቀጣዩ ነገር ቶሎ ሰዎች ካልተጸጸቱ ትንሽ ከበድ የሚሉ አይነት ነገሮች ናቸው እየታዩ ያሉት። እኔ በማየው አንዳንድ ነገር ላይ ጠበቅ ያሉ ነገሮች አሉ። መቶበት ምን ማለት እንትን ጥሩ ነው። ይሄ ምናምን ይሄ ዱንያ ላይ ያለው ነገር አይደለም። እኔ የማወራችሁ እዚህ ጋር ስላለው ምናምን ተራ ነገር ሳይሆን ከዛ ባሻገር በሚለው ስለሆነ የሰው ልጅ ቢቶብት ጥሩ ነው። Because ትንሽ ቅጣቶቹ በሆኑ በሰው ሰራሽ ነገሮች መቆም የማይችሉ ስለሆኑ ማለት ነው።
እየተፈጠረ ስለሆነ ነው። እኔ አልዋሽም። በማንነቱ የታሰረ ዘመዴ ማለት ነው።
ይሄ ያልወጣ ታሪክ ነው።
ጉዳዩ ትንሽ ጊዜ ለጊዜው የሆነ ነገር መፍጠር እችላለሁ ወይ ነው።
በነበሩ ጊዜ ሁሉ ከአህመድ ለሀገራት ጠቅላይ ሚኒስትር
የት ነበር ብርሃኑ? የሀገር ሉዓላዊነት ሲጣስ ሻዕቢያ ሲገባ የት ነበር? ጉዳይ አይደለም። ብርሃኑ ነጋ፣ ብርሃኑ ጁላ ጉዳዩ ትንሽ ጊዜ ለጊዜው የሆነ ነገር መፍጠር እችላለሁ ወይ ነው።
ጠቅላይ ሚኒስትር አብይ አህመድ ለሀገራቸው ያላቸው ፍቅር ዝም ብሎ ይሄ ለማስመሰል ያለ አይደለም። ከልባቸው ሀገራቸውን የሚወዱ ሰው ናቸው። እኔ በራሴ በኩል ለማጣራት ሞክሬያለሁ። ይህ ሰውዬ background ምንድን ነው? ኢህአዴግ ውስጥ በነበሩ ጊዜ ሁሉ ከባድ risk እየወሰዱ ሲታገሉ የነበሩ ሰዎች ሰው ናቸው። እሳቸው ብቻ ሳይሆን ሌሎቹም እንደውም እንደኛ ተሰደው ሁሉ ነበር፣ ሊገሏቸው ሁሉ ነበር። ይሄ ያልወጣ ታሪክ ነው። በእርግጥ ሊገሏቸው መለስ ዜናዊ ራሱ ሊያስገድላቸው ብለው ከሀገር ወጥተው አሜሪካን ሀገር ሁሉ መኖር ጀምረው ነበር። ቤተሰቦቻቸው 7 ዓመት ነው አሜሪካን ሀገር እንዲኖር ያደርጉ። ለምን ባለቤታቸውን ሁሉ ከፍተኛ የሆነ ማስፈራሪያ እየገጠማቸው እንደዚሁ ለህይወታቸው አስጊ ስለሆነ ወስደው ዴንቨር ኮሎራዶ እንዲኖሩ ነበር ያደረጉት። ዴንቨር ኮሎራዶ ሲኖሩ ከዚህ በፊት አደባባይ የተናገሩት ነገርና ትክክለኝነቱን ያረጋገጥኩት ነገር አለ።
ይኖሩ የነበሩት Section 8 ነው። Section 8 ማለት ምንም ገቢ ሳይኖርህ መንግስት ድጎማ እያደረግልህ የምትኖርበት ቤት ማለት ነው። Section 8 ይባላል በአሜሪካ ነገር። ይሄ ሰውዬ ልጆቹን Section 8 እንዲኖሩ አድርጎ ውስጥ ሆኖ ሲታገል የነበረን ሰው በዚህ ደረጃ ጥያቄ ላነሳበት አልችልም። ከኔ በከፋ ሁኔታ ነበር ማለት ነው። እኔ Section 8 ላይ ሆኜ አላውቅም ለምሳሌ።
እና ዛሬ ምን ሆነ?
እሳቸው ግን ምንም ገንዘብ ስለሌላቸው በወቅቱም ደግሞ የመንግስት ተቀጣሪ ነበሩ። ከመንግስት ስራቸው ሁሉ ተባረው ነበር። ኢንሳ አሁን በኢንሳ በነበሩ ጊዜ አንዳንዶች እንደሚሉ ሳይሆን ኢንሳ ውስጥ ከፍተኛ ትግል አድርገው እንደውም jam ማድረግ የለብንም፣ ይሄ የሳተላይት ቴሌቪዥኑንም ሬዲዮኖችም jam ለምን እናደርጋለን ብለው እነመለስን challenge አድርገው ከፍተኛ የሆነ ክልል ብቻ ሳይሆን ከስራቸው ሁሉ እንዲባረሩ የተደረጉ ሰው ናቸው። እና እነዚህ ሰዎች ታጋዮች ከእኛም የተሻለ ታጋዮች ነበሩ ብሎ ማሰብ ጥሩ ነገር ይመስለኛል። ምክንያቱም record ኡ እውነታው ያ ስለሆነ ማለት ነው።
እሺ ጥሩ ነው። ይሄንን ሁሉ እንትን የምለው የሻለት የሚለው ላይ እንትን ብያታለሁ፣ post አድርጊያታለሁ። እንግዲህ ማየት አንዳንዴ የመርሳት እንትን ስለሚመጣ ነው እነዚህን ላሳይ የፈለኩት። የሚባል ይህ እኛ ለኪዎች መሰረትን ያዦች ሆነን እስካልቆምን ድረስ ማንም እየወላወለ ሊጫወትብን እንደሚችል ልናስብ ይገባል። በዛ መርህ የኢትዮጵያን መሻገር እናደርጋለን፣ ጠላቶቻችንን እንቀብራለን። የሚቀየር ነገር የለውም። ዛሬም ቢሆን በጥፋት ላይ ቆማችሁ ጥፋትን ብቻ ተስፋና አማራጭ አድርጋችሁ እስክትጠፉ ድረስ ብቻ የምትወራጩ ሰዎች ትረፉ። More እውነቱ እውነቱን የምንናገር ሚዲያዎች በተለይ ለተሳሳቱና ለሳቱ በእብደት ላይ ላሉ በጥፋትና መጠፋፋት እንደ ጀብደኛ ለሚያወሩ ሰዎች ነው። ምንም በሉት ምንም ኢትዮጵያን አትንኩ። የምትመኩበት ነገር በሙሉ ከእናንተ ይወሰዳል። የኢትዮጵያ መቀጠል እውን ሲሆን ኢትዮጵያን እንዳትቀጥል እግሯን በመጎተት የዚህን መንግስት እጅ ለመጠምዘዝ ብቻ ነው የተቀጠራችሁ ብያቸዋለሁ። እስክሪብቶ በእጁ እኮ ነው ያለው መንግስት። ምንም ነገር ለማድረግ እሱ አይቀርብም እንዴ? ዛሬ ብትሰድቡት ምን ብትሉት ይሄን ደጋግመን የተናገርነው ነገር ስለሆነ ማለት ነው። እናንተን የሚጠቀሙባችሁ መጨባበጫ አጥተህ አንዴ እዛ አንዴ እዚህ ስታወሩ ስትፈክሩት የነበረውን ነውር ሁሉ ጥላችሁ ወልቃይትን እንሰጣለን፣ ከግብጽ ጋር እንሰራለን፣ ራያን ውሰዱት፣ ህወሓትን አጨብጭበን ነው የምናስገባው የሚሉ ቱሪናፋዎች ሁሉ ተደርድራችሁ በሚገባ ሸክፈናችኋል። አሁንም በህይወት እስካላችሁ ድረስ የመትረፍ እድል ፈጣሪ ሰጥቷችኋል ማለት ነው። ትረፉ። አይ ካላችሁ ደግሞ በርቱ በርቱ፣ በደንብ አድርጋችሁ ጠንክሩና ቶሎ ብለን ጥርግ እናድርጋችሁ። ቶሎ ብለን ጠራርገን ኢትዮጵያን ነፃ እናውጣና መቼም ቢሆን እንዳይታሰብ እንዳይደገም የሚደረግ የዘረኝነት፣ የጽንፈኝነት፣ የባንዳነትን ቀብር እንፈጽም ነው። መቼም ቢሆን እንዳይታሰብ የኢትዮጵያን አንድነት ምንም የሚቃወመው በሌለው ናቴ ላይ ወደፊት በዓለም ፊት በኩራት እንዲቆም እናድርግ። ከሰባቱ ጨረቃዎች አንዷ ኢትዮጵያ። ብዙ ድሎች አሉ። ለዛ ነው ዝም ብሎ just እና ኢትዮጵያን እንድትነኩ ማንም እንትን አይላችሁም። የእሷ መቀጠል ምንም የሚቀየር ነገር የለም ማለት ነው
ይመስለኛል። አንዳንዶች እኛ የገባንበትን ፋፍዴን እያሉ ይሰይሙታል፣ የተለያየ ስም ይሰጡናል። ከመጀመሪያው አንስተን ስናነሳ እና አርበኛ ውባንተ በነበሩበት ሰዓት ነፍሳቸው ይማረውና ጀግኖቻችን በነበሩበት ሰዓት የአማራ ጠቅላይ ግዛት እዝ ብለን ፋፍዴና የክርስቲያን ህብረት የሚባለው እንዲሁም እነ በየነ እና አርበኛ በየነ ያሉበት፣ እነ ባየቀን ያሉበት፣ እነ ሳሚ ያሉበት በጋራ አዘጋጅተን እንቅስቃሴ በምናደርግበት ሰዓት እነ ባየቀናውንም እነ ሳሚንም እነ በየነንም አጠቃላይ ፋፍዴን እያሉ የሰየሙ በአማራ ህዝባዊ ግንባር በእነ እስክንድር ባለው ካልገባችሁ እያሉ ዘመቻ እየከፈቱብን ከፍተኛ ጥረት ስናደርግ እኛ ለሁሉም support እያደረግን ስራ እየሰራን በወደ ሰፊነት ፋፍዴ የሚብለውን ከዚያ ላይ አክስመን በአማራ ህዝባዊ ግንባር ጋር ሳይሆን ከክርስቲያን ህብረቱ ጋር አንድ ሆነን አጠቃላይ ከነባየቀነው ኃላፊ ሆኖ ውባንተ አርበኛ ውባንተ ምክትል ሆኖ መስርተን እነ ፕሮፌሰር ጌታ የጽህፈት ኃላፊ ሆነው እነ ሳሚ ምክትል ዘመቻ ኃላፊ ሆነው ስራ ስንሰራ ወደ 8 ወር አብረን በጋራ ሰርተን ፋፍዴ የሚለው እዚያ ከስሞ ከቆየን በኋላ እንግዲህ እኛ ከዚያ ውስጥ የነበርነው አብዛኛው ስብስብ አርበኛ ሰለሞን አጠና ባሉበትም ሁኔታ እንደው ዘርዘር አድርጌ ልናገር ብዬ ብዙ ውዥንብር እየፈጠሩ ስለሆኑብን ነው እውነቱ የማያውቁ ሰዎች። ከዚያ መጨረሻ ላይ የአማራ ህዝባዊ ድርጅት የሚባለውን እኛ ሳናውቀው አጠቃላይ ውስጥ ለውስጥ ጨርሰው ሁለት ሰው ምርጫ አቅርበውልን ሲመጡ በሉ ድርጅት ከተመሰረተ ችግር የለውም ተቋም አማራ ያስፈልገዋል ብለን ተቀብለን ወደዚያ ወደ ህዝባዊ ድርጅቱ እንኳን እኛ የገባ ነው የአማራ ከነባየቀነው ጋር የተለያየ ነው። ለጎንደር አንድነት ስንል ነው። ለጎንደር አንድነት ስንል እነ ሀብቴ የመረጡትን ምረጡ ብለን direction ሰጠን። እነ ኮሎኔል ታደሰ በዚያ ውስጥ ገብተው በጋራ ወደዚያ የገባ ነው። ወደ አማራ ህዝባዊ ድርጅት የገባ ነው ለጎንደር አንድነት ስንል ነው። ምክንያቱም መለያየት የለብንም፣ መነጣጠል።
ብዙ የትግራይ ልጆች ማለት ነው። ብዙ የትግራይ ልጆች የአባኦ ታጋዮች ሆነው አሁን የሚሰሩ አሉ። ወለጋ ላይ ተወልደው ያደጉ ማለት ነው። የኔ የአብሮ አደጎቼ የአባኦ የክፍለ ጦር መሪዎች አሉ። የሚገርምሽ የሬጅመንት መሪዎች አሉ፣ የሻለቃ መሪዎች አሉ። የትግራይ ልጆች ማለት ነው። የአባኦ ጃልማሮ የሚመራው የኦላ አሁን ኦላ የኦላ ታጋዮች አሉ የትግራይ ልጆች። እኔ አሁን ኦሮሚያ ብሄድ ምናልባት ልቀላቀል የምችለው ወደ ኦህዴድ ሳይሆን ወደ ኦነግ ነው። እኔ ብሄድ እንኳ ራሱ ማለት ነው።
ጊዜ ለጊዜ የተስፋ መቁረጥ ምልክት የሚያሳይ ነው። ራሱ አማራ ነጻ ያወጣል ነው። አማራ ብቻ አይደለም። እዛው አካባቢ የምትንቀሳቀስበት አብዛኛው የሚንቀሳቀሱት በአብዛኛው ብቻ ሳይሆን ወይም የሰፈራቸው የሚንቀሳቀሱት ጎጃም ውስጥ የሚገኙ የጎጃም ተወላጆችን ከ30 በላይ በአንድ ጊዜ እየፈጀ ያለ ቡድን የትኛው ህዝብ ነፃ ሊያወጣ ነው? የራሱን የሰፈሩን የአካባቢውን ህዝብ እንደዚህ በጭካኔ እየጨፈጨፈ ባለበት ባለፈው የ37 ሰዎች ኃላፊዎች እስር ቤት ያቆያቸውን ወታደራዊ ኦፕሬሽን እየጠነከረ ሲመጣና ይዞታቸውን እያጡ ሲሄዱ የቀረውን ይዘው የቀሩትን 37ቱን እንደገደሉ ያው በይፋ ተገልጿል። አልገደልንም ብሎ ሲያስተባብሉም አላየንም፣ አልሰማንም። ይህ ጉስቁልና ነው። ይህ ጉስቁልናን ብቻ ሳይሆን ደግሞ የማይደረስበት መንገድ ነው። ሲደርሱበት እየራቀ የሚሄድ ጉም ነው፣ የማይጨበጥ የማይዳሰስ አሻግረህ ስታየው ቅርብ የሚመስል እየተጠጋ ስትመጣ ግን የማይደረስበት ሩቅ መሆኑን ያረጋገጥከው። በእንዲህ አይነት ሁኔታ ውስጥ የህዝብን ጉስቁልና ማምጣት ህዝቡን
ልከውልኝ ነበር በውስጥ ሀብቴ በደብረ ዘቢጥ በምናምን እያለ እና የሞኝ ፖለቲካ መቆም አለበት።
ችግር የለውም። እያንዳንዷ በየቀኗ የሚሰሯት መረጃ በወንድሞቻችን መካከል አሁን የፈጠሩትን መከፋፈል ይሄ የነዘመነ ፕሮፓጋንዳ እንደሆነ እወቁ። ነገ ሌላ ወደ ቃታ ከዞረ ከነሱ ራስ እንደማንወርድ አሁንም በጣም አጥብቄ መናገር እፈልጋለሁ። ምንም የሚሸፋፈን ነገር የለም። ይሄ ቡድን ጸረ አማራ ነው። ከ TPLF ጋር በትብብር የሚሰራ የአማራን ጥቅም አሳልፎ ለመስጠት ራሱን ያዘጋጀ 24 ሰዓት እየሰራ ያለ ቡድን ነው።
ወይ ይታገሉ ወይ መስመሩን ጥለው ይውጡ፣ የግል ኑሯቸውን ይኑሩ። የፋኖ መሪ ነኝ እያሉ ግን ሊቀልዱብን፣ ሊያጭበረብሩብን፣ ዛሬ ከዚህ ገባን ነገ ከዛ ወጣን እያሉ የአካባቢውን ታሪክና dignity ማሳነስ የለባቸውም። ሰኞ ምንድነው ሰኞ ወጣ ስም ማክሰኞ አይመለስም የሚለውን እውቅና ይዞ በህዝባችን ላይ ማላገጥ እያላገጠ እንዲቀጥል መፈቀድ የለበትም። መቃወም አለ፣ ልንቃወመው ይገባል። ሁላችንም ወጥተን no ልንል ይገባል።
ሞለጭላጫ ሆኖ አስቸገረና ሀሳቡ በአንድ ሊመጣልን አልቻለም። ከዚህ በፊት በእነ ሀብቴ ወልዴ የሚመራው ኃይል በሙሉ ብአዴን ነው ብሎ ፈርጆ ያን ሁሉ ጊዜ መዓት ያደርስብን የነበረው ያዋርደን የነበረው ቡድን ሰርግና ምላሽ ሆነለት ማለት ነው።
ከሶማሊያ ጎን ነን፣ ከምናምን ጎን ነን፣ የሶማሊያን ሉዓላዊነት ነው የምናስከብረው ከሶማሊያ ጋር ሆነን። ስለ እውነት በጣም የሚያስደነግጥ ብቻ ሳይሆን የሚያሳፍር አቋም ነበር። ሰዎች ለካ የመንግስት ላይ አይደለም issue ዋቸው ጠቅላይ ሚኒስትር ይላሉ፣ ብልጽግና ይላሉ እንጂ issue ዋቸው ኢትዮጵያ ናት። እነዚህ ሰዎች ለካ በምንም ጉዳይ ብሔራዊ ጥቅምን compromise ያደርጋሉ። ለሶማሊያ ሉዓላዊነት እንታገላለን ሁሉ ተጀመረ። በሚያሳፍር መንገድ የአማራ ብሔርተኛ ነኝ ያሉ እዚህ ውጭ ሀገር የሚገኙ ሰዎች ሶማሊያ ጎን ነን ሁሉ አሉ። እና ይሄ አስደንጋጭ ብቻ ሳይሆን አሳፋሪ፣ በታሪክ መቀመጥ ያለበት ነውረኛ ድርጊት ተመለከተ።
አቋማችንን ዘነፍ አላረግንም፣ ዛሬም ዘነፍ አናረግም። ይሄ የኢትዮጵያ ብሔራዊ ጥቅም ነው።
የታገቱ መምህራን አሉ፣ የተገረፉ መምህራን አሉ። ስድስተኛ ክፍል የሂሳብ መጽሐፍ አንድ መጽሐፍ እንኳን ለተማሪ አልደረሰም።
ትምህርት ቤት ለምንድን ነው ልጆቻችን ማሰልቱ ነው? ለምንድን ነው ትምህርት ቤት የማይከፈት? ለምንድን ነው?
አለመከፈቱ ብዙ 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 ስነ ልቦናችንን ጎድቶታል።
እዚህ መጣህ ራሱ ደርሰህ መድረስ ትልቅ ተስፋ ነው። ልጆቻችን በሰላም ወጥተው ይግቡ ይማሩ። 10ም 15ም ሆነን እየሞትን ነው። ትምህርት ቤት ጠብቀን ሁለተኛ ክፍል ሳይማሩ አይከርሙም ብለዋል። አባቶች ትልቅ ሽማግሌዎች አልቅሰው ነው የሚያነሱት። መድረክ ስንፈጥር ላይ ላይ ተንበርክኮ እናስተምር ባሉ የተሰቃዩ መምህራን አሉ፣ የታገቱ መምህራን አሉ፣ የተገረፉ መምህራን አሉ። እዚያ ልክ በቀን ሲገደሉ፣ ሲታሰሩ፣ ሲታገቱ ልጆቼን ሊያስተምሩ ነው የወጡት ሌላ ጥፋት አይደለም ብሎ ወጥቶ ህብረተሰቡን ያግዝበት።
የአማራ እንዳልቆመ እናውቀዋለን፣ ጠንቅቀን እናውቃለን። ይህን ሞት የሚያስተናግድ ኃይል አንፈልገውም። ወንድምን እየገደለ ወንድሙ ልማት ይመጣል። ትምህርት ቤት ቆመ፣ ትምህርት ቤት አቆመ። ትምህርት ቤት ነው መሪ የሚፈጠረው።
137 ትምህርት ቤት አለን። ከ137 80ዎች ተዘግተዋል። ከ15,000 ተማሪዎች በላይ ትምህርት አቋርጠዋል። ካሉን 9 ጤና ጣቢያዎች አራቱ ጤና ጣቢያዎች የህብረተሰቡ የሕክምና አገልግሎት አይሰጡም።
ከመከላከያ ጎን ነው ያለነው። በመንግስት የማይመራ ምን ጊዜም ምንም አይደለም። በሸሪዓችን ይላል ምንም እንኳን ቢሆን በመንግስት ተመሩ የሚል
በደምና በአጥንት ሂሳብ የሚሰራው አካል ጦርነት ሲቆም መግቢያ የለውም። ምክንያቱም በሐሰት ፕሮፓጋንዳና የሰውን ድል እየቀማ እና ገንዘብ እየሰበሰበ የሚኖር ሰው ወደኋላ ተመለስ ብትለው መመለስ አይችልም። ወያኔ አንገቷን ስትደፋ፣ ስትመታ፣ ድርድር ስትል ስትገባ ወንጀለኛው፣ ዘራፊው፣ ሰው የገደለው በማረሚያ ቤት ቆይቶ 20 ዓመት 30 ዓመት የተፈረደበት ወዴት ይገባል? ቤት ያላችሁ እኮ ተመልሳችሁ ወደ ቤታችሁ ገባችሁ። ቤት የሌለው ሰው፣ እምነት የሌለው ሰው ወዴት ይገባል? ድጋሜ ወደ በረሃ መግባት ነው አማራጩ ማለት ነው።
ጦርነት የሚተረፈው መፈናቀል፣ ሞት ነው።
ይህን እያደረገ ያለው ከየትም የመጣ ሰው ሳይሆን ከኛው አብረው የተወለዱ ያደጉ ነገር ግን የህብረተሰባችን የልማት እንቅስቃሴና ያለው ነባራዊ ሁኔታ እንዳይመጣ የሚያደርጉ ኃይሎች ናቸው። የአማራ ጥያቄ የሚመለሰው ተወደደም ተጠላም በመንግስት ኃይል ነው። በሌላ በማንም አይመለስም፣ በጦርነት አይመለስም።
ለአማራ ህዝብ እየታገልኩ ነው የሚል ማንኛውም የታጠቀ ኃይል ለምንድን ነው አማራን የሚገለው? ለምንድን ነው መንገድ ላይ ኬላ ፈጥሮ ንብረቱን የሚዘርፈው? ለምንድን ነው አንተ ታጥቀህ የምትሄደው የአንተ መሳሪያ ለመቀማት የሚሞክረው? እነዚህ ኃይሎች የአማራን ህዝብ የሚከፋፍል አንድነቱን የሚያሳጣ ነው። ወደ መንግስት ሰው መጠጋት
ሻማ የሚለኮስበት ዘመን ደርሰናል። እንኳን ሞተልን ተብሎ ሻማ የሚለኮስበት ስለት የሚገቡ ሰዎች ሁሉ አሉ። እንኳን ሞተልን ተብሎ ሰው ቀርቶ ያሳደርከው ዶሮ እንኳን ፍየል፣ ከብት እንኳን ሲሞት ያስለቅሳል፣ ያሳዝናል። ይሄ ሰላም ይምጣልን በቃ።
ኢትዮጵያ ሰላም እንድትሆን እንፈልጋለን። ሰርተን መብላት፣ ወጥተን መግባት፣ ወንድሞቻችን የደም ማዳን በቃ ብለናል። ሰላም እንፈልጋለን።
እንግዲህ በተለያየ ጊዜ የተባሉትንና በተለያየ ጊዜም ለማስተላለፍ የሞከርናቸውን ሀሳቦች እንደዚህ ብናይ አልገባን ብሎ አይደለም እና ዛሬ ላይ ትናንትና የሆነው ነገር ዛሬ ላይ ከተረሳ በላያችን ላይ የተፈጸመው ነገር ሌሎችን ማስተማር ሲገባው ጭራሽ እኛን እንኳን ማስተማር ካልቻለ እነዛ የቀበርናቸው ያጠፋናቸው በትዕቢታቸው ተወጥረው እስከ ክፋታቸው በባንዳነታቸው በዘረኝነታቸው በነውራቸው መጥተው በሚገባው ያስተናገድናቸውን ቆሻሻዎች ዛሬ ላይም የስጋት ምንጭ ማድረግ በራሱ እኔ እንደ ጉባለች ድክመት ነው ነው የምለው፣ ድክመት ነው። እና እነዚህና መሰል ሰዎችን አልረዳቸው ያለ ሰው እንግዲህ ካልሞተ በስተቀር አይገባውም እንደማለት አይነት ነው የሚሆነው እንጂ እነዚህ የሚያሳስቡ ሰዎች ሆነው አይደለም። ተመሳሳይ አካሄድ፣ ተመሳሳይ ዘዬ፣ ተመሳሳይ mechanism፣ ተመሳሳይ ሰዎች ተዋናዮች ናቸውና ብዙ ደጋግመን ደጋግመን ያለው እነዚህ ሰዎች ሰው እብደቱን share ያደረገባቸው ወይም ከፊቱ እያመጣ እንደ ጭንብል ራሱን በእነዚህ ከፊት ካሉ ባለጌ ሰዎች ላይ መሸፈኛ እያደረገ የባለገባቸው እንጂ ፊት ለፊት አንድ ቀን አይተዋቸው አያውቁም። አንድ ቀን አይተውት አያውቁም። እዚህ እዚህ የሚባሉትና እኔ ካነጋገር ሁሉ በጣም ስለምንቃቸው because እኔ አመራር ከኔ የተሻለ እሳቤና አመለካከት ከኔ የተሻለ ቆራጥና እኔን ያነቃኛል እኔን ይጠቅመኛል ብዬ የምለው ሰው እንደዚህ አይነት የሚመስል ሰው አይደለም።
ከንግግሩ፣ ካለባበሱ፣ ከማንኛውም ነገር ይሄ ገና ለምንና ለምን እንደመጣ እኮ ከመጀመሪያው ጀምሮ በቃ ብልግናው ነው የገለጠው፣ የሚችለውን ነው የገለጠው። በነውር ነው የጀመረው፣ በነውር ነው የኖረው፣ በነውር ነው። እኔ ብቻ ቀድሜ ቢገባኝም በኋላ ከተናገርኩ በኋላም ይሄ ሁሉ ከጠፋ በኋላ ይኸው እያለቀሱ የሚናገሩትም ሁሉ በሰልፉ ላይም በተለያየ ቦታ ላይ ያሉ ቅንጭብጭብ ነገሮችን ነው እዚህ ጋር እንትን ያልኩኝ። ይህን ሁሉ አይተናል። ህወሓትም ሆነ ማን እንግዲህ እዩዋቸው። አንዱ እንደዛ ይላል፣ አንዱ እንደዚህ ይላል፣ አንደኛው አሁን መቀሌ እንገባ ነው ይላል። ከዛ በፊት የነበረውን ሁሉ አስታውሱና እየቀጣጠላችሁ እነዚህን ባለጌዎችን ባለጌ ብላችሁ ጣሉ። ሀቀኞችን ሀቅን ይዘው የሚመሩ ሰዎችን እንከተላቸው፣ እንጠጋቸው፣ እንቅረባቸው፣ እንወቃቸው፣ የሚሰሩትን ጭምር ባለቤት እንሁን። ለመተቸትም ሆነ ለማመስገን ራሱ እውቀት ስለሚያስፈልግ በእውቀት እንሞግት፣ እኛንም ነፃ ስለሚያደርገን ያ ማለት ነው። የኢትዮጵያ መቀጠል ይቀጥላል። የሚቆም ነገር አይደለም፣ እውን ነው የሚሆነው። ጠላቶቻችን ያ ግብጽ ያባለገችው የግብፅን ብልግና በኢትዮጵያ ላይ ሁሉ አደርጋለሁ ያለው ሴናተርን ጨምሮ እሱ ስለተገለጠ ሊሆን ይችላል። ሌላ ሁሉም በልኩ ይመታል፣ ችግር የለም። እሱ ለኢትዮጵያ አምላክ እንቶ የኢትዮጵያ እናት አባቶች ከፈጣሪያቸው ጋር ሆነው የሚሰሩት ስራ ነው። አልሲሲ ከተመታ almost 3 ዓመት እየሞላው ነው አሁን በሚገባው ከሆነ በኢትዮጵያ ላይ የተነሱ ኃይላት ምን ምን እንደሆኑ እንደዛ ነው። Because ባይደን ተቃጠለ ከሚለው ጀምሮ ማለት ነው። የእናንተ ሀገር ኢትዮጵያ በድል ትቀጥላለች። ማንም የሚሸሸግባት፣ በረከት የሚያገኝባት፣ በዱንያ በስጋም ይሁን በነፍስ ሰዎች ሰላም የሚያገኙባት ሀገር የእናንተ ሀገር ናት። እኔ ያው ቪዲዮዎች ረጃጅም ስለሆኑ እንትን ባልልም ወቅት ሊያነሳቸው ይችል ይሆናል ብዬ የምላቸው ቪዲዮዎች አሉ። የሆነ ጊዜ ጀምሮ እኔ ምንም እዛ አስገዳጅ ነገር ከሌለ በስተቀር እኔ እዛ ጋር ለመኖር እናት አባት እንደዚህ ስራ ላይ የግድ ያልሆነባችሁን ልጆችን ጨምሮ ወደ ኢትዮጵያ ብታመጡ ብዬ ቪዲዮዎች ላይ ተናግሬ አውቃለሁ። በስልክ ሁሉ አስተያየት ስሰጥም ቆይቻለሁ። እኔ እዚህ ሚዲያ ላይ ሳልመጣና በአጋጣሚ በ2020 January 30 ላይ ነበረ ይሄ ቻናል የተከፈተው። ያው description ኑ ጋር ሳየው እንደዛ ነው የሚለው። ዛሬ አምስተኛ ዓመቱ ነው ማለት ነው። አምስተኛ ዓመቱ ሌላ ስራ በመስራት ማለት ነው። እንደዚህ ፌስቡክ አድርጌ ደግሞ በመስራት አንድ ዓመት ሆኖታል። ታህሳስ ላይ ዓመት አለፈው የጉባለች ሚዲያ ማለት ነው። ስለዚህ ጉባለች ኢትዮጵያ የኢትዮጵያን ከፍታ ማረጋገጥ ነው። በዛ መርህ ሰዎች ሰው እንድንሆን አንዱ አንዱን እየደገፈ በበጎ እየተረዳዳን እየተጋገዝን በኢትዮጵያዊ ማዕቀፍ ውስጥ ሆነን በፍቅርና በአንድነት ለዓለም መድኃኒትና አዳኝ የምንሆንበትን አቅም ለማግኘት የምንመካከርበት፣ ተግሳጽን ለበጎ ነገር የምናውልበት የኢትዮጵያውያን ሁሉ ቤት እንዲሆን በቻላችሁት አቅም እናድርግ። እውነት ይበርታ፣ በየትኛውም አግባብ እንደዛ ይሁን ነው የምንለው እንጂ ዛሬ ሙዚቃም ይሁን እንደዚህ ኳስም ይሁን ምንም የሚወራው መጀመሪያ ሀገር የምትባለው ነገር ስለሆነ ሃይማኖትም ባህልም ወግም ቤትም ንብረትም ቢኖረን ሀገር የምትባለው ነገር የግድ ስለሆነች ሀገር በማጽናቱ ላይ ሀገር እንስራ። ሀገር ስንሰራ ነው ሰው የሚያከብረው። ሀገራችንን በዛ መልኩ እንስራ። የእናንተ ሀገር ኢትዮጵያ ትቀጥላለች፣ አሸንፋለች፣ ድሉ ይቀጥላል። ምንም የሚገባትን ጌጣጌጥ ሁሉ እናደርግላታለን። ማንኛውንም ጠላት ከያለበት ይገለጣል፣ ተከትለን አቃጥለን እናጠፋለን። ማንኛውም ቆሻሻ ይገለጣል፣ እሱ እናጠፋለን። ማንኛውም ከሚገባው በላይ የሆነን ሁሉ እናስተካክላለን። ያ ዘመኑ ስለሆነ ነው። የኢትዮጵያ አምላክ በፍርዱ በትክክለኛ ፍርዱ አሁን እዚች ምድር ላይ የሚመጣበት ወቅት እንደሆነ ነው በተደጋጋሚ እንደምናገረው የምናገረው። ሰው ራሱን ይሞርድ፣ ራሱን ይጠይቅ፣ ራሱን ያስተካክል፣ ራሱን ስራውን ምን ያመጣል ምን ያነሳል በሚል ነገር ራሱን ያስተካክል እላለሁ። አብራችሁኝ የነበራችሁት ወንድሞቼ አብራችሁ ስለነበራችሁ እጅግ አድርጌ ነው የማመሰግነው። ዘመኑ ለእናንተ በበጎ ስኬት የታጀበ እንዲሆን ካለፈውም ከሚመጣውም እንደዚህ ከዓለም ቆሻሻ የጥፋት ነገር ሁሉ ፈጣሪ አብዝቶ እንዲጠብቃችሁና የምትመኙት የምትተጉለት የምትደክሙለት በጎ እቅዳችሁ ደግሞ ስኬት በስኬት ሆኖ ፍሬውን በውድ ሀገራችሁ ኢትዮጵያ ላይ አብረን ሆነን ያለፍነውን ነገር እያነሳን ፈጣሪን እያመሰገን ጀግኖቻችንን እያጀገን በምድራችን ኢትዮጵያ ላይ የምንጫወትበትን ዘመን ያምጣልን። ልፋታችሁ ሁሉ ፍሬ ያፍራ፣ ደስታ በቤታችሁ በሕይወታችሁ ይኑር እላለሁ። አስመሳዩና አስመሳዩ በሁሉም ቦታ ላይ በረከሰ ነገር ተጠቅልሎ የመጣውን ደግሞ ፈጣሪ ከያለበት ጠርጎ የሰው ልጆችን ነፃ እንዲያወጣ ፈጣሪን እንለምናለን። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ሰላም ሁኑልኝ። ተባረኩ። ደህና ደሩ።